ከኛ በላይ በመንፈስ ክፉ መንፈስ በሚሰራባቸው ሰዎች የበለጠ ይጠቀሙበታል። በደንብ ስሙኝ። ይችል የንግግር ጉልበት፣ የንግግር ኃይል፣ በዛ ውስጥ ያለውን አቅም እኛ ከምናምነው ከምንጠቀምበት በላይ ክፉዎች ይጠቀሙበታል። ክፉዎች ይጠቀሙበታል። አንዳንድ ቆየት ያሉ የጥንቆላ መጽሐፍቶችን ስታነቡ ኢትዮጵያ አሁን እየኖረችው ያለችው እስካሁኑ ምስቅልቅል ድረስ በሆኑ ሰውዬ የተነገረ ነገር ንግርት አለ። ንግርት ትንቢት አይደለም። ንግርት ሟርት ነው። ይናገራሉ። የተናገሩትን ነገር የሚያስፈጽምላቸው ደግሞ ሰዎችን ያዘጋጃሉ። ስለዚህ ምን እያደረጉት መሰላችሁ? መንፈሳዊ ዓለም ላይ ሊሆን ያለውን ነገር ቅርጽ ያወጡለታል። ለምሳሌ እንዲህ ይሆናል ብሎ ይናገራል በክፉ መንፈስ የተያዘው ሰው። ያንን የሚያስፈጽሙ ጭፍራዎች ደግሞ ከስሩ አሉ። የተናገረው አለቃው መንፈስ ነው። አለቃው የተናገረውን ጭፍሮች ሂደው ያስፈጽማሉ። ከዛ ምንድነው የሚባለው? በስመ አብ እሳቸው ከተናገሩ ይፈጸማል ይባላል። አሁን በሰንሰለት ተዋረድ፣ በእዝ ተዋረድ ነው እየሰሩ ያሉት ማለት ነው። ስለዚህ የምንናገረው ኃይል በእግዚአብሔር መንፈስ ተሞልተን የምንናገረው ኃይል እንደሚነቅል እንደሚያፈርስ ከገባን እግዚአብሔር ለኤርምያስ እንደዚህ ነው ያለው፣ ትነቅልና ትተክል ዘንድ ትገነባና ታፈርስ ዘንድ ዛሬ አድርጌሃለሁ አለው። እግዚአብሔር የቃልን ስልጣን ነው የሰጠው። የነቀለውን ሊነቅል የተከለውን ሊተክል ከአፍህ ቃል ጋር እሆናለሁ። ስለዚህ ኤርምያስ የሚጠበቅበት ምንድን ነው? መናገር። ከኤርምያስ የሚጠበቀው መናገር። የተናገረውን ሊያጸናለት እግዚአብሔር ቃል ገብቶለታል። አንተ የተናገርከውን ነገር እፈጽመዋለሁ አለ። እነቅለዋለሁ ያልከውን እነቅላለሁ። ይህን ስልጣን ደግሞ ለጴጥሮስ ተሰጥቶታል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት የተፈታ ይሆናል። በምድር ዘአሰርክሙ ወይኩን እሱረ በሰማያት ይላል እንግሊዝኛው መጽሐፍ ቅዱስ። በምድር ዘፈታሕክሙ ወይኩን ፍቱሐ በሰማያት ይላል NIV። ስለዚህ ያሰርከው ይታሰራል፣ የነቀልከው ይነቀላል። ዋናው ሐሳቤ ወደ አሁን ወደኛ ምንድን ነው የምትለው ለኛ አሁን ምንድን ነው ይሄ ሁሉ ነገር ብትሉኝ፣ እግዚአብሔር እንደተናገረው የሚያደርግ አምላክ እንደተናገረው ነው የሚያደርገው። ምንድን ነው እግዚአብሔር የተናገረው ነገር ለሕይወታችሁ፣ ለዘመናችሁ፣ ለምድራችሁ፣ ለቤተክርስቲያናችሁ፣ ለምትጠብቁት ነገር፣ ለተስፋችሁ ከእግዚአብሔር አፍ የሰማችሁት ነገር ምንድን ነው? አንድ ሰው የመጠበቅ አቅም የሚኖረው የሰማው ነገር ሲኖር፣ የሰማው ነገር ሲኖር፣ ፈተናዎችም ቢኖሩ በሰማችሁት ልክ ነው። ዳዊት እንደዚህ አለ፣ ስለ ከናፍርቶችህ ቃል ልብ በሉ፣ የሰማሁት ተስፋ አለ፣ የሰማሁት ቃል አለ። ስለ ከናፍርቶችህ ቃል ጭንቅ የሆኑ መንገዶችን ጠበቅኩ አለ። አሁን ጭንቅ የምትሏቸው በሕይወታችሁ ያሉ አስጨናቂ የሚባሉ የሕይወት ምዕራፎችን የምናልፍበት አንደኛው መንገድ የሰማነው ድምፅ፣ የሰማሁት ነገር አለ አለ። ካንተ የሰማሁት ድምፅ አለ። ከከናፍርቶችህ ቃል የወጣ፣ ከአንደበትህ የወጣ፣ አንተ ከተናገርከው ድምፅ የሰማሁት የሕይወት ቃል አለ። ያ ቃል ምን ሆነኝ አለ? ጭንቅ የሆኑ መንገዶችን እንድጠብቅ አቅም ሆነልኝ። አቅም ይሆናችኋል። የደከማችሁ ቀን፣ የዛላችሁ ቀን፣ ተስፋ የቆረጣችሁ ቀን፣ ግራ የገባችሁት ቀን ያ የሰማችሁት ድምፅ ሕያው ሆኖ ይመጣል። በርታ ይላችኋል። አይዞ ይላችኋል። የነገረህ የታመነ ነው ይላችኋል። የሰማኸው ነገር ትላንትና ስንማር ነበር። ትላንት ነው ትላንት ወዲያ ላይ ስለ ስምዖን ስንማር ነበር። ሽማግሌው ስምዖን ሉቃስ 2:25 ያለ ብዙ የሚያደክሙ ነገሮች ባሉበት ዘመን ውስጥ እንዲጸና ያደረገው የሰማው ነገር ነው። በመንፈስ ቅዱስ ተረድቶ ነበረ። በጌታ የተቀባውን ሳያይ ሞትን እንደማይሞት ይላል። የገባው ነገር አለ፣ የተረዳው ነገር አለ። ከእግዚአብሔር አፍ የሰማው ድምፅ አለ። ከመንፈስ ቅዱስ የሰማው ድምፅ አለ። እርግጠኛ ነው። ስለዛ ድምፅ በዙሪያ ያሉ ሰዎች አንድምታው የላቸውም። ምንም ያውቁት ታሪክ የለም። አንድ ሽማግሌ መቅደስ ላይ የሚኖር፣ የሚጾም፣ የሚጸልይ፣ የሚተጋ፣ ስለምን እንደሚተጋ ግን የማይገባቸው፣ የማያውቁት፣ እሱ ግን ስለሚተጋበት ጉዳይ ሙሉ እውቀት ያለው፣ ሙሉ መረጃ ያለው፣ ሙሉ የእግዚአብሔር እቅድና ሐሳብ ፕሮግራም የገባው ስምዖን የሚባል ሰው ነበር። ሰው ለዛሬ ኑሮ በሚሞትበት ምድር ላይ እርሱ ለነገ የሚኖር፣ ለሚጠብቀው ተስፋ የሚኖር፣ ሰምቻለሁ ብሎ ለሰማው ነገር ሕይወቱን የሰጠ፣ እድሜውን የሰጠ፣ ሽምግልናውን የሰጠ፣ ዘመኑን የሰጠ ስምዖን የሚባል ሰው ነበር ይላል። ጻድቅ ነበር፣ ትጉ ነበር፣ መንፈስ ቅዱስ በእርሱ ላይ ነበር። አየህ፣ አንዳንዴ ትጋትህ ያለ መንፈስ ቅዱስ በዜሮ ነው የሚባዛው። አንዳንድ ሰዎች ትጉ ናቸው፣ ግን ጥያቄው መንፈስ ቅዱስ አለበት ወይ ነው። ትጋት ያለ መንፈስ ቅዱስ ሲባዛ በዜሮ ነው የሚሆነው። በብዙ እጥፍ የሚተጉ ሰዎች አሉ፣ ከኛ የተሻለ በቀን 7፣ 8፣ 6፣ 5 የሚተጉ። ጥያቄው ግን መንፈስ ቅዱስ አለበት ወይስ እዛ ትጋት ውስጥ አለበት? መንፈስ ቅዱስ ከሌለበት ትጋት ብቻውን ምንም ማድረግ አይችልም። አንዳንድ ሰዎች ለመጽደቅ ከኛ ያለፈ ብዙ ዋጋ ይከፍላሉ። ብዙ ትጋት አላቸው። ትጋትህ መንፈስ ቅዱስ አለበት ወይ ነው ጥያቄው። በስምዖን ትጋት ጀርባው ላይ አንድ ነገር አለ። መንፈስ ቅዱስ ከእርሱ ጋር ነበር ይላል። ሃሌሉያ። የሚጠብቀው ዝም ብሎ ብቻ አልነበረም። የሚተጋው ዝም ብሎ ብቻ አልነበረም። በመንፈስ ቅዱስ ተረድቶ ነበረ። ምን ተረዳ? በጌታ የተቀባውን ሳያይ ሞትን እንደማይሞት። ስሙ ይባረክ። ከትጋታችሁ ጋር አብሮ መንፈስ ቅዱስ ካለ፣ ከምትጠብቁት ነገር ጋር አብሮ መንፈስ ቅዱስ ካለ፣ ስትዝሉ ያበረታችኋል፣ ስትወድቁ ያነሳችኋል፣ ስትደክሙ ያበረታችኋል፣ ያበረታችኋል። ለዚህ ነው መንፈስ ቅዱስ አሁንም በስራ ላይ ነው የምንለው። አሁንም በስራ ላይ ነው። የዚህ ቤተሰብ መሪ ቃል እሱ ነው። መንፈስ ቅዱስ በስራ ላይ ነው። አሁንም ሕያው ነው። ከፈቀድንለት፣ እሱ ጨዋ ነው፣ ዛር አይደለም። አንገታችንን ጠምዝዞ ባልፈለግነው የህይወት መስመር አያስኬደንም። ፈቃዳቸውን ለሰጡ ሰዎች ግን ሊያግዛቸው ሁሌ ዝግጁ ነው። ሁሌ ዝግጁ ነው። ሊመራቸው ሁሌ ዝግጁ ነው። ወደ እውነት ሁሉ ሊመራቸው፣ ወደ ተነገረለት ቦታ ሊያደርሳቸው መንፈስ ቅዱስ ሁሌ የታመነ ነው። የታመነ። ጌታ ይባረክ። ስለዚህ የተባለላችሁ ሰዎች አላችሁ ወይ? የተባለላችሁ ሰዎች አላችሁ ወይ? ከጌታ የሰማችሁ ብሎኛል የምትሉ፣ የምትጠብቁት ነገር ያላችሁ፣ የምትኖሩለት ጉዳይ ያላችሁ፣ የምትኖሩለት ጉዳይ ያላችሁ፣ ከእግዚአብሔር ሰምቻለሁ እየጠበቅኩ ነው የምትሉ ሰዎች አላችሁ። ዛሬ ላበረታታችሁ እፈልጋለሁ። እንደተናገረው እንዲሁ እንዲሆን አምላኬን አምነዋለሁ አለ ጳውሎስ። ነገር የሚሆነው እንደፈለግከው ሳይሆን እንደተናገረው። ይኸው ከ700 ዓመት በፊት የተነገረ ትንቢት ተፈጽሞ አሳይቻችኋለሁ። ምናልባት ለደቀ መዛሙርቱ ጌታ ሆይ አንተን የሚመጥን ሰረገላ እናምጣ ሊሉት ይችላሉ። ጌታ ሊሰጣቸው የሚችላቸው ምላሽ አንድ ነው ተብሎ አልተጻፈም። ነብይ እንደሱ ብሎ አልተናገረም። ነብይ ቀድሞ የተናገረው የትንቢት ቃል አለ። ምን የሚል? በውርንጭላይቱ ላይ ተቀምጦ የዋህ ሆኖ ወደ አንቺ ይመጣል ብሎ ነው የተናገረው። ሃሌሉያ። ስለዚህ አለ ወደ ኢየሩሳሌም በቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው። ማቴዎስ 21 ቁጥር 2 ነው የማነበው። በፊታችሁ ወዳለችው መንደር ሂዱ። በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ውርንጫንም ከእርሷ ጋር ታገኛላችሁ። ሂዱ ወደ መንደር፣ ውርንጫም የታሰረች ውርንጫ ታገኛላችሁ። ፈትታችሁ አምጡልኝ። ሃሌ ሃሌ ሃሌሉያ። መንደር ውስጥ የታሰረች አንዲት ውርንጭላ፣ ትንቢት የተነገረባት፣ ትንቢት ልትፈጽም የተዘጋጀች ግን የታሰረች፣ አደባባይ ላይ ልትወጣ፣ ከተማ ላይ ልትወጣ፣ ትልልቅ አገር ኢየሩሳሌም ልትሄድ የተነገረባት ግን የታሰረች፣ ሰፈር ውስጥ ያለች፣ መንደር ውስጥ ያለች፣ ነብዩ ከ700 ዓመት በፊት ያያት ውርንጭላ ከሆነ ዘመን ቀድሞ በፊት አይቷት ግን ያለችው መንደር ውስጥ ነች፣ ሰፈር ውስጥ ነች። የታየላት ቦታ አለ፣ የታየላት ክብር አለ። መዳረሻዋ ኢየሩሳሌም ነው። መዳረሻዋ ኢየሩሳሌም ነው። የከበረውን መሲህ፣ ሰማይ ዙፋኑ የሆነውን መሲህ ተሸክማ ኢየሩሳሌም ልትገባ የተዘጋጀላት ውርንጭላ ነች፣ ግን ታስራለች። የት? መንደር ውስጥ። መንደር ውስጥ አስረዋታል። ጌቶቹ አስረዋታል። እንደፈለገች መሄድ አትችልም። ስለዚህ ኢየሱስ እንደዚህ አለ፣ አሁን ጊዜው ደርሷል። ያ የተነገረው ነቢይ አይቶ፣ አስቀድሞ አይቶ፣ ዘካርያስ አይቶ በትንቢት ያየው፣ ስለ ጽዮን ልጅ የምስራች ብሎ የተናገረው የምስራች አሁን የሚፈጸምበት ሰዓት ደርሷል አለ። የትንቢቱ ቃል አካል የሚለብስበት ሰዓት ደርሷል። ያ የተነገረው ነገር አሁን እውን የሚሆንበት ሰዓት ደርሷል። ያንን እውን የምታደርገው ውርንጭላ ግን በሚያሳዝን ሁኔታ ታስራለች። መንደር ውስጥ ታስራለች። እኔ ስለ አንድ ሰው ነው የማወራው፣ ስለ ውርንጭላ አይደለም። ስለ አንድ ሰው ነው የማወራው። ለትልቅ ክብር የተጠራች፣ ለትልቅ ዓላማ የተጠራች፣ መሲህን ለመሸከም የተጠራች፣ የከበረውን ጌታ ይዛ ኢየሩሳሌም ለመግባት የተጠራች፣ ግን ደግሞ የታሰረች። የት? መንደር ውስጥ። አንዳንድ መንደሮች አሉ። አንዳንድ መንደሮች አሉ። የሆኑ መንደሮች አሉ። ትዝ ይላችኋል። አንድን ኢያሪኮ ከሚባል መንደር ይዘው መጡ። አንድ እውር፣ አምኖ ሳይሆን ታምኖለት የመጣ አንድ ማየት የተሳነው ሰው አለ። ያ ሰው አምኖ አይደለም የመጣው፣ አምነውለት፣ ወዳጆቹ አምነውለት ነው የመጣው። እና ግድ የለም ጌታ ይፈውሳል ምናምን ምናምን ብለው ይዞት መጡ። አየውና ኢየሱስ ይዞት ይላል ከመንደር ወጣ ይላል። ምንድን ነው እዛ መንደር ያለው ብዬ ጥያቄ ፈጥሮብኛል መጀመሪያ ላይ። ከዛ በኋላ ለመፈወስ ብዙ ሰዓት የፈጀው ኢየሱስ እዛ ሰው ላይ ነው። እንደምንም ብሎ ከዛ በኋላ ምን ታያለህ ሲለው አሻቅቦም አይቶ ሰው እንደ ዛፍ አያለሁ ሲወዛወዝ አያለሁ አለ። በአንዴ ከዋክብት አደረገ። አሻቅቦ ወደ ሰማይ አይቶ ከዛ በኋላ ኢየሱስ ሲያየው እድሜውን ሁሉ ከሰው ጋር ሲጣላ ሊኖር ነው። ምክንያቱም ሲወዛወዝ ነው የሚታየው። እንደገና እጁን ጫነበት፣ እንትፍ አለበት፣ ጸለየለትና ሰውየው አሁን ሩቅ ድረስ አጥርቻ አያለሁ አለ። ቀጥሎ ምንድነው ታውቃላችሁ? ወደዚህ መንደር ተመልሰህ እንዳትገባ አለው። መጀመሪያ ይዞት ከመንደር ወጣ። ይዞት ከመንደር ወጣ። ከፈወሰው በኋላ እንደገና ወደዚህ መንደር እንዳትመለስ አለ። አንዳንድ መንደሮች አሉ ምናልባት እይታን የሚያበላሹ። ለምን አለው? እሱ ነው የሚያውቀው ለምን እንዳለው። ግን ብሎታል። ምን ብሎታል? እዚህ መንደር ተመልሰህ እንዳትገባ ብሎታል። ይዞት ከወጣበት መንደር ተመልሶ እንዳይገባ አዞታል። አንዳንዶችን እኮ ሂዱ ወደ መንደራችሁ፣ ሂድና ለአባትህ ለወገንህ ለቤተሰብህ ጌታ ያደረገልህን መስክር ተብለው እኮ ተልከዋል። ማርቆስ 5 ላይ እኮ ኢየሱስ የላከው ሰው አለ። እስራቱን ከፈታለት በኋላ፣ ቀንበሩን ከሰበረለት በኋላ እንደገና ሂድ ብሎ ልኮታል እኮ። ይህን ሰው ግን ከለከለው። ምናልባት የተቀበለውን እይታ የሚያስጥለው ነገር መንደር ውስጥ ይኖር ይሆን? ይኖር ይሆን? ምናልባት ያንን የተቀበለውን እይታ መልሶ የሚያደበዝዝበት ነገር ይኖር ይሆን? ብቻ ከሆነ መንደር ተከልክሏል ይሄ ሰው። አንዳንድ መንደሮች አሉ አፍነው የሚያስቀሩ። አንዳንድ መንደሮች አሉ አስረው የሚያስቀሩ፣ አስረው የሚያስቀሩ። ግን ደስ የሚለው ኢየሱስ ጋር መገለጥ አለ። የትኛው መንደር የትኛው ውርንጭላ እንደታሰረች ያውቃል። የትኛው ሰፈር፣ የትኛው ቦታ። ኢየሱስ ጌታ ነው። ታስራለች። መንደር ውስጥ ነው የታሰረችው። ቦታውን ነገራቸው፣ location ኑን ነገራቸው። ሂዱ፣ በዚህ ቦታ ሂዱ፣ እንዲህ እንዲህ አይነት ቦታ ላይ አንዲት የታሰረች ውርንጭላ አለች። ክብር የሚጠብቃት፣ ዘንባባ የሚጠብቃት፣ ልብስ የሚነጠፍላት፣ ከኔ የተነሳ አብራ የምትከብር፣ ከኔ የተነሳ ክብር የምታገኝ፣ ከዚህ ቀደም ምናልባት በእንደዛ አይነት ታሪክ እንደዛ አይነት ክብር አግኝታ ላታውቅ ትችላለች። ያቺ ውርንጭላ የክብሯ ምንጭ የሆነ ጌታ ሲቀመጥባት ግን ክብር አገኘች። ሃሌሉያ! አብራን የከበረችው፣ አብራን የከበረችው፣ ከጌታ ጋር አብራን የከበረችው፣ ለእሷም አብራ ክብር ሆኖላታል። የት ነው ያለችው ሲባል መንደር ውስጥ፣ መንደር ውስጥ። የት ነው የታየላት? ኢየሩሳሌም። ስለ አንድ ሰው እያወራሁ ነው በጌታ በኢየሱስ ክርስቶስ ስም። ኢየሩሳሌም ታይቶላት ግን መንደር ውስጥ የታሰረች ውርንጭላ፣ ክብር ታይቶላት፣ ከፍታ ታይቶላት፣ እግዚአብሔር ለትልቅ ነገር መርጧት ግን የሆነ መንደር ውስጥ ያለች አንዲት ብላቴና፣ አንድ ሰው፣ አንዲት ሴት፣ አንድ ወንድ፣ አንድ የእግዚአብሔር ኃያል፣ እግዚአብሔር ያላየለት መንደር ውስጥ የተቀመጠ፣ በሆኑ በሆኑ ሰንሰለቶች የታሰረ፣ በሆነ በሆነ ወጥመድ የተያዘ። ኢየሱስ እንዲህ ብሎ ላከ፣ ሂዱ ፈትታችሁ አምጡልኝ። ዛሬ መፈታት ይሆናል በጌታ በኢየሱስ ክርስቶስ። እግዚአብሔር ባየልህ ቦታ ነው ክብር ያለው። ሁሌ የምንናገረው ነገር አለ አይደል? እዚህ ቤት ይስሐቅን በጌራራ ሲባርከው ዮሴፍን በግብፅ ነው የባረከው። በሌላ ቋንቋ ይስሐቅን ወደ ግብፅ እንዳይሄድ ከልክሎት ዮሴፍን ወደ ግብፅ እንዲሄድ ልኮት ነው የባረካቸው። እግዚአብሔር ሊባርካችሁ ሲፈልግ በትክክለኛ ስፍራችሁ ነው የሚባርካችሁ። በትክክለኛ ቦታችሁ ነው የሚባርካችሁ። ሃሌሉያ፣ ስሙ ይባረክ። ሂዱ ፈታችሁ አምጡልኝ። መንደር ውስጥ ነው ያለችው። ያሰራት አለ፣ ከልካይ አለ፣ ለምን የሚል አለ፣ የሚሟገት አለ። በቀላሉ ላይለቅላችሁ ይችላል። በቀላሉ አንዳንድ ጊዜ እኮ የሆኑ የሆኑ ሰዎች አስባቸዋል፣ ነፃ ሲወጡ፣ የሆነ ቀንበር ከላያቸው ላይ ሲሰበር፣ አጋንንታዊ ስርዓት ሲፈታ በቀላሉ እኮ አይለቃቸውም። የያዛቸው ነገር በቀላሉ ሂዱ ብሎ እኮ አይለቅም። ፈርዖንን አይታችኋል። በቀላሉ እኮ አልለቀቃቸው። እግዚአብሔር ማን ነዋል? እግዚአብሔርንም አላውቅም ህዝቡንም አልለቅም አለ። አንዳንድ እስራቶች እግዚአብሔር ሊያበለጽጋችሁ ከወደደ፣ እግዚአብሔር ከፍ ሊያደርጋችሁ ከወደደ፣ እግዚአብሔር ሊቀባችሁ ከወደደ ነገሮች ሁሉ ቀላል ላይሆኑ ይችላሉ። በቀላሉ የሚለቃችሁ ኃይል የሆነ አለ፣ የሚከለክል ከልካይ አለ። ለምን? ስትለቀቁ የምትደርሱበትን ስለሚያውቅ፣ ስትወጡ ወዴት እንደሚወጡ ስለሚያውቅ፣ ነፃ ስትወጡ የት እንደምትሄዱ ስለሚያውቅ። ለዚህ ነው የሚታገለው። ለዚህ ነው የሚታገለው። አልለቅም አለ። አትለቅም። አዎ ተአምር አደረገ ሙሴ፣ ሞከረ። እንድቅ አስባችሁታል? አሁን በዚች በውርንጭላዋ ታሪክ እንሂድና እስራኤል እንደ አንድ ውርንጭላ ታስራለች። በማ? በፈርዖን ታስራለች። መንደር ውስጥ ጌርሳም የሚባል መንደር ውስጥ ታስራ ተቀምጣለች። ልታገለግል የተጠራች፣ በኩሬ ነው ተብሎ የተጠራች፣ የእግዚአብሔር አጀንዳ ያለበት ህዝብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም ያለበት ህዝብ መንደር ውስጥ ተቀምጧል። ስለ ነገ እንዳያስብ፣ ስለ አምልኮ እንዳያስብ፣ ስለ ጭድ እንዲያስብ፣ ስለ ጡብ እንዲያስብ፣ ስለ ምድር ነገር እንዲያስብ busy አድርጎት ጠላት የእግዚአብሔር ነገር አስጥሎት ሁሌ ሲነቁ የሚያስቡት እንዴት ጭድ ላገኝ፣ እንዴት ጡብ ልስራ። እግዚአብሔር ደግሞ ይመጣል በሙሴ በኩል እንደዚህ ይላል፣ ያገለግለኝ ዘንድ ህዝቤን ልቀቅ፣ ያመልከኝ ዘንድ ህዝቤን ልቀቅ። የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ህዝቡ እግዚአብሔር እንዲያመልክ ነው። ህዝቡ ግን ያለበት እስራት አለ፣ ቀንበር አለ፣ ነፃ መውጣቱን የማይፈልግ ጠላት አለ፣ ተግዳሮት አለ፣ ተግዳሮት አለ። መንደር ውስጥ አስሮ ያስቀመጠው ጠላት አለ። ከግብፅ እንዲወጣ የማይፈልግ ተግዳሮት አለ። ሁልጊዜ ልንገራችሁ፣ ትንቅንቅ የሚኖረው፣ ተግዳሮት የሚኖረው እግዚአብሔር ወዳየላችሁ ነገር እንቅስቃሴ ስትጀምሩ ለምን የሚል ኃይል አለ። አሳያችኋለሁ በመጽሐፍ ቅዱስ። እግዚአብሔር አይቶልኛል፣ በቃ ተናግሮኛል፣ ጌታ ይባረክ፣ ስሙ ይባረክ ብለህ እንቅስቃሴ ስትጀምር አልጋ በአልጋ ነው መንገዱ፣ አይዘመርልህ፣ አይዘመርልህ። ጭንቅ የሆነ መንገድ ነው የሚመጣው። ማርቆስ ላይ እንደውም ይህን ቃል ሄዳችሁ ስታነቡት እዛ አካባቢ ከቆሙ ሰዎች መካከል ለምን ትፈቷታላችሁ ብለው ተናገሩ ይላል። አይ መፈታቷን የማይፈልጉ ሰዎች ተገዳደሩ። ለምን የሚሉ ሰዎች ተነሱ። ለምን የሚሉ ሰዎች ተነሱ። ሁልጊዜ እግዚአብሔር ብሎኛል ብለህ እንቅስቃሴ የጀመርክ ቀን ብዙ ጊዜ ትልቁ ከባድ ፈተና የሚሆንብን እሱ ጋር ነው። እንዴ ብሎኝ የለ እንዴ እንላለን። ያለህ ማግስት ያለህን ነገር ለማድረግ እንቅስቃሴ ስትጀምር ለምን የሚል ነው የሚገጥምህ። ለምን ትፈታታለህ? ለምን ትለቀቃለህ? ለምን ትሄዳለህ ወደ ቤቴል? እዚሁ ሶሪያ ላይ ዘመንህን ጨርስ የሚል ላባ ነው የሚነሳው። መጽሐፍ ሲነግር እንደሱ አይደል የሚለው? እግዚአብሔር በሌሊት ተገልጦ ያዕቆብ እንደዚህ አለው፣ ተነስና በሌሊት ወደ ቤቴል ውጣ፣ የአባቶች አምላክ እግዚአብሔር እኔ ነኝ፣ ከፊት እሄዳለሁ፣ አከናውንልሃለሁ፣ ምናምን እባርክሃለሁ ምናምን አለ። እሺ ብሎ ጉዞ ሲጀምር ተከተለው ነው የሚለው። ላባ የ7 ቀን መንገድ ተከተለው። መቼ? ያዕቆብ እንቅስቃሴ ሲጀምር። ወዴት? እግዚአብሔር ወደ ተናገረው ነገር።
እግዚአብሔር ወዳላችሁ ነገር ጉዞ ስትጀምሩ፣ እንቅስቃሴ ስትጀምሩ ሰልፍ ነው የሚነሳባችሁ። ተግዳሮት ነው፣ ተቃራኒው ነገር ነው የሚነሳበት። እግዚአብሔር አገልግል ብሎኛል፣ ማገልገል እፈልጋለሁ ብለህ እንቅስቃሴ ስትጀምር ከዛ ከ church ሳይቀር ተግዳሮት ሊገጥም ይችላል። ካልጠበክበት ቦታ ሳይቀር ሰልፍ ሊነሳብህ ይችላል። ያላችሁን ነገር ለማድረግ እንቅስቃሴ ስትጀምሩ መጀመሪያ የሚመጣው ሰልፍ ነው። ለምን የሚል ነው የሚመጣው። ለምን ተግዳሮት ነው የሚመጣው። እሱን ግን ማለፍ ስትችሉ፣ ብሎኛል ብላችሁ መሄድ ስትጀምሩ፣ ከዛ በኋላ ውጊያውን የሚዋጋላችሁ እግዚአብሔር። ማንም ምንም ቢላችሁ፣ የተባልከውን ነገር ለማድረግ ማንም ምንም ቢልህ፣ አንዳንዱን ነገር ልታስረዳው አትችልም። እነዛን ሰዎች ትንቢት እኮ አለ፣ ጌታ ተናግሮ ከ700 ዓመት ምናምን ብለህ ልታስረዳቸው አትችልም። ግን ጌታ ኃላፊነቱን ሰጥቷቸዋል። ማንም ምንም ቢላችሁ አንድ ነገር በሉት አለ። ለጌታ ታስፈልጋለች። መፈታትሽ ለጌታ ያስፈልጋል። መለቀቅህ ለጌታ ያስፈልጋል። መባረክ ለጌታ ያስፈልጋል። ማግኘትህ ለጌታ ያስፈልጋል። ያስፈልጋል። እርግጠኛ ነኝ ጌታ ቢባርከን night club አንከፍትም አይደል? ለጌታ ያስፈልጋል። የሚሰጥህ ነገር ለጌታ ያስፈልጋል። ብታገኝ ለበረከት እንደምትሆን፣ ቢሰጥህ እንደምትሰጥ ስለሚያውቅ ማግኘትህ ለጌታ ያስፈልገዋል። ስራ ያጣችሁ ሰዎች ስራ ማግኘታችሁ ለጌታ ያስፈልገዋል። አሁን እየተቸገርን ያለነው ለእኛ የሚያስፈልገን ብቻ እየመሰለን፣ ጌታ ሆይ ስለሚያስፈልገኝ የስራ በሬ ይከፈት። No, no፣ ለአንቺ ብቻ አይደለም፣ ለጌታ ያስፈልገዋል። ስራ ማግኘትሽ ለጌታ ያስፈልገዋል። መባረክህ፣ በምድራዊ ነገር ማግኘትህ ለጌታ ያስፈልገዋል፣ ያስፈልገዋል። ካለህ ነው ልትሰጥ የምትችለው። ካለህ ነው ልትቆረስ የምትችለው። ካለህ ነው ለሌሎች መድረስ የምትችለው። ጌታ ይባረክ። ስለዚህ እግዚአብሔር የሚሰጠን ነገር ከኛ በላይ ራሱ እግዚአብሔር ይፈልገዋል፣ ይፈልገዋል። መፈታትን ይፈልገዋል። ነፃነትን ይፈልገዋል። ንፍታሌም አለ የተፈታ ሚዳቋ ነው። Jesus፣ የተፈታ ሚዳቋ ነው። መልካምንም ቃል ይሰጣል አለ። ያልተፈታ ሰው መልካምን ቃል መስጠት አይችልም። ንፍታሌም መልካም ቃል ከመስጠቱ በፊት እስራቱ ነው መፈታት ያለበት። ሃሌሉያ። እስራቱ ሲፈታ ለሌሎች በረከት መሆን ይችላል። ለሌሎች መልካምን ቃል መስጠት ይችላል። ለጌታ ታስፈልገዋለህ። መለቀቅህ፣ ማግኘትህ፣ መብዛትህ ለጌታ ያስፈልገዋል። አሁን አንድ ጸሎት ርዕስ ልንቀይር ነው ዛሬ። ለእኔ ያስፈልገኛልና ስጠኝ። No, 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 no፣ ለጌታ ያስፈልገዋል። እስኪ ለጌታ ያስፈልገዋል በሉ። ሃሌሉያ። ለጌታ ያስፈልገዋል። Yes፣ ማግኘታችሁ ለጌታ ያስፈልገዋል።
ማግኘቴ ለጌታ ያስፈልገዋል።
ሃሌሉያ።
አሜን።
Yes፣ ለጌታ ያስፈልገዋል። መያዛችሁ ለጌታ ያስፈልገዋል። እኔ ራሴ አሁን እየገባኝ ነው። እኔ እኮ ለእኔ ያስፈልገኛል ያልኩ ነበር ስጸልይ የነበረው። አሃ፣ ለካ ያስፈልገው። ማንም ምንም ቢል፣ ለምን ቢል ለጌታ ያስፈልገዋል። ለጌታ ያስፈልገዋል። ማግኘትህ ለጌታ ያስፈልገዋል። የሚሰጥ ነገር ለጌታ ያስፈልገዋል። መፈታትህ ለጌታ ያስፈልገዋል። መልካምን ቃል እንድትሰጥ። ንፍታሌም የተፈታ ሚዳቋ ነው። ሃሌሉያ። የተፈታው ንፍታሌም መልካምን ቃል መስጠት ይችላል። ለምን? ተፈቷል። Already እስራት ውስጥ ሆነ መልካምን ቃል መስጠት አትችልም። ስለዚህ መጀመሪያ የሚያስፈልጋት ውርንጭላዋ መፈታት ነው አለ። ፍቷት። ስትፈቱ ግን የሚቀናቀን ይመጣል። ለምን የሚል ይመጣል። እንዴት የሚል ይመጣል። እንዲህ ብላችሁ ንገሩት። ለጌታ ስለምታስፈልግ ነው መፈታት ያለባት። ኢየሱስ ሃሌሉያ። ከመንደር መውጣት አለባት። የጌታን ክብር መሸከም አለባት። ወደ ኢየሩሳሌም መሄድ አለባት። ያ ሁሉ ክብር ከመፈጠሩ በፊት ግን መጀመሪያ እስራቷ ከላይዋ ላይ መፈታት አለበት።
ትዝ ትላችኋለች። ወደ ጴጥሮስ አማት መሰለኝ በአማርኛ የሚባለው አማት አይደል? የሚስቱ እናት አማት ሲገባ በንዳድ ታማ ነበር ይላል። በንዳድ ታማ አላገለገለችም። በንዳድ ታማ አላገለገለችም። ኢየሱስ ንዳዱን ገሰጸው። ንዳዱ ለቀቃት። ከዛስ ተነስታ አገለገለቻቸው። አሁን ትልቅ ችግር የምንፈጥረው እስከ ንዳዱ ለማገልገል ስንታገል፣ ንዳዱ ሳይለቅህ ላገልግል ብለህ በጣም ብዙ ችግር ይፈጠራል። ስለዚህ መጀመሪያ ንዳዱን ምን አደረገው? ገሰጸው። ንዳዱ ከላዩ ላይ ተነሳ። ቀጥሎስ ተነስታ ምን አደረገቻቸው? አገለገለቻቸው። አገለገለቻቸው። ስለዚህ መጀመሪያ የሚፈቱ እስራቶች አሉ። በቃ ሊፈቱ የሚገባቸው ነገሮች አሉ። ሊለቀቁ የሚገባቸው ነገሮች አሉ። ውርንጭላዋ ጌታን ከመሸከሟ በፊት ካለችበት እስራት መፈታት አለባት። መንደር ውስጥ ነው ያለችው፣ ሰፈር ውስጥ ነው ያለችው፣ ታስራ ነው ያለችው። መፈታት አለባት፣ መለቀቅ አለ። ጥሯት፣ አምጧታል። ፈታችሁ አምጡልኝ። እኔ ዛሬ ለአንድ ሰው የትንቢት ቃል ነው እየተናገርኩ ያለሁት። የሆነ ሰው ከመንደር ይወጣል። ከሆነ መንደር የሚወጣ አንድ ሰው አለ። የሚያምን ሰው አለ።
አሜን።
ከሆነ መንደር፣ ከሆነ ሸለቆ፣
አሜን።
ከሆነ ሸለቆ የሚወጣ አንድ ሰው አለ በጌታ በኢየሱስ ስም።
አሜን።
ዝቅ ካለ ከሸለቆ ውስጥ፣ ሃሌሉያ። ዳን ይላል፣ የአንበሳ ደቦል ነው ይልና ከባስራን ዘሎ ይወጣል ይላል። ባስራን በምድር አቀማመጡ ዝቅ ያለ ቦታ ነው። ግን ዳን ከገባ እዛ ቦታ ላይ ዘሎ ነው የሚወጣው። በጌታ በኢየሱስ ክርስቶስ ስም ለአንድ ሰው ዛሬ ዘሎ መውጣት ይሆንለታል። ዝቅ ካለ ቦታ፣ ባስራን ከሆነበት ቦታ፣ ዝቅ ካለበት ሸለቆ፣ በሱ አቅም በሱ ጉልበት ሊወጣ ከማይችልበት ባስራን በናዝሬቱ ጌታ በኢየሱስ ስም ዘሎ መውጣት ይሆናል።
አሜን።
አሜን።
ኢየሱስ የእግዚአብሔር ከባስራን ዘሎ ይወጣል። ንፍታሌም የተፈታ ሚዳቋ ነው። ፈትታችሁ አምጡልኝ አለ። መንደር ውስጥ ነው ያለችው፣ ሰፈር ውስጥ ነው ያለችው፣ የሆነ ቦታ ግን ትንቢት አለባት። ሃሌሉያ! ግን የተነገረባት ትንቢት አለ። ነቢይ አስቀድሞ አይቶላታል፣ አይቶላታል። የታየላት ውርንጭላ ነች። ሌሎች ውርንጭላዎች ሊኖሩ ይችላሉ። እቺ ውርንጭላ ግን ከሆነ ዓመታት በፊት ቀደም ባለው ዘመን በነቢይ ዓይን ታይታለች። በእግዚአብሔር ዓይን ታይታለች። ጌታን ተሸክማ ኢየሩሳሌም እንደምትሄድ ተነግሮባታል። ተነግሮብህ መንደር ውስጥ ያለ ሰው አለ። ተነግሮብህ የሆነ ሸለቆ ውስጥ ያለ ሰው አለ። ከእግዚአብሔር ቃል ወጥቶልህ እግዚአብሔር ብሎኛል እያልክ በብዙ መከራ ውስጥ የምታልፍ ሰው አለ። ዛሬ በጌታ በኢየሱስ ስም መፈታት ይሆናል።
አሜን።
አሜን። አሜን።
ቃል እያላት ግን መንደር ውስጥ ታስራለች፣ ሰፈር ውስጥ ታስራለች። ቃል አላት እኮ፣ በነብይ ታይታለች። ነብይ አይቷል የእሷን ጉዳይ። ሃሌሉያ። አንቺ ውርንጭላ በሆነ ዘመን ንጉሥሽን ተሸክመሽ ኢየሩሳሌም ትሄጃለሽ የሚል ቃል አላት፣ ግን መንደር ውስጥ ታስራለች። ጊዜው ሲደርስ ኢየሱስ ሁለቱን ጠራቸውና ሂዱ አላቸው። መንደር ውስጥ ሂዱ አላቸው። ለምንድነው ጌታ ሆይ? አንዲት የታሰረች ውርንጭላ። አረ ጌታ ሆይ አይመጥንህም፣ ለክብርህም ይሆን ሰረገላ እናዘጋጅ ነው ተብሎ አልተጻፈም፣ ተብሎ አልተጻፈም። ነብይ ሰረገላ አላየም። ይኸውላችሁ መልአኩ በሌሊት መጥቶ ዮሴፍን ሕፃኑንና እናቱን ይዘው ወደ ግብፅ ሽሽ አለው። ለምን ወደ ሶሪያ አላለው? ለምን ወደ አሞን አላለው? ሌሎች ሀገሮች፣ ወደ ኢትዮጵያ፣ እኛ ወገኖች እንኳን አምጥተዋታል ኢትዮጵያ። ግን ለምን ወደ እሱ አላለው? ወደ ኢትዮጵያ ሂድ አላለው? ለምን ወደ ሌላ ሀገር ሂድ አላለው? ወደ ሮማ ወይ ወደ ጣሊያን ወደ ተለያየ ሀገር ሂድ ለምን አላለው? በነቢይ በሆሴዕ ልጄን ከግብፅ ጠራሁት የሚል ትንቢት ተነግሯል። ይኸውልህ፣ ያ የትንቢቱ ቃል ግብፅ ላይ ሆኖ የሚመጣውን ብላቴና ይቀበለዋል። የተነገረ የትንቢት ቃል አለ። ከግብፅ ነው መውጣት ያለበት፣ ልጄን የምጠራው ከግብፅ ነው ተብሎ ተነግሯል። ስለዚህ መልአኩ መጥቶ ያ ትንቢት ወደሚፈጸምበት ቦታ ሂድ አለው። ወዴት ልሂድ ሲለው ወደ ግብፅ ሂድ። ለምን? ትንቢት አለ፣ በነቢይ የተነገረ የትንቢት ቃል አለ። ልጄን ከግብፅ ጠራሁት የሚለው የትንቢቱ ቃል እንዲፈጸም ብላቴናውን ከእናቱ ጋር ይዘህ ወደ ግብፅ ሽሽ አለው። እስክነግርህ በዚያ ተቀመጥ፣ ሌላ ሀገር እንዳትሄድ፣ እዛው ተቀመጥ እስክነግርህ ድረስ።
እስክነግርህ ድረስ እዛው ተቀመጥ አለው። እነግርሃለሁ፣ ተመልሰህ ትመጣለህ። እነግርሃለሁ፣ ትመለሳለህ። ወዲያውኑ እንደገና ሄደ። ያ መልአክ ተመልሶ ሄደና እንደዚህ አለው፣ ሕፃኑን የሚፈልገው ሞቷልና፣ አሜን አሜን አሜን። አሳዳጁ የለምና ገዳዩ ራሱ ሞቷልና አሁን ይዘኸው ተመለስ ሲለው ትንቢቱ ይፈጸም ዘንድ ሕፃኑን ይዞ ተመለሰ። ምን የሚለው ትንቢት? ልጄን ከግብፅ ጠራሁት የሚለው ትንቢት ተፈጸመ ተፈጸመ። በነቢዩና በዮሴፍ መካከል የብዙ ዓመታት ልዩነት አለ መሃላቸው፣ ግን የተነገረው ነገር ተፈጸመ። ጌታ ይባረክ። ስለዚህ የተባለው ነገር ይፈጸም ዘንድ መንደር ውስጥ ላለች ለአንዲት ብላቴና፣ ለአንድ ሰው፣ ለአንዲት ወንድ እህት፣ ለአንድ ወንድም ይሄ መልእክት ነው። መፈታት ይሆናል ዛሬ።
አሜን።
ጌታ የተናገረው ተስፋ ቃል ይፈጸም ዘንድ ሂዱ አላቸው። ወደ መንደር ሂዱ፣ በዚያም ጊዜ የታሰረችን አህያ ውርንጭላይቱ ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ። በቃ የመጀመሪያው ነገር መፈታት አለባት። ከዛ ሁለተኛው ነገር ተግዳሮት ነው የሚመጣው። ለምን ትፈቷታላችሁ የሚል ተግዳሮት ይመጣል። ሁለተኛው እሱ ነው። ለምን የሚል ተግዳሮት ይመጣል። ቅድም ብያችኋለሁ። እግዚአብሔር ያለህን ነገር ለማድረግ እንቅስቃሴ በጀመርክ ማግስት ፈተና ነው የሚመጣው። ለምን የሚል ነው የሚመጣው። እንዴት የሚል ነው የሚመጣው። እርግጠኛ መሆን ያለብህ በተቃውሞዎች ሳይሆን በተናጋሪው ጌታ ነው። ተናጋሪው ማን ነው? በቃ እርግጠኛ መሆን ያለብህ እሱ ጋር ነው። ማን ነው የተናገረው? ማን ነው ፈታችሁ አምጡልኝ ያለው? ማን ነው ህዝቤን ልቀቅ ያለው? እሱ ነው። እሱ ጋር ነው እርግጠኛ መሆን ያለብህ እንጂ አጠነከረባቸው እኮ ነው የሚለው። እንደውም መጥተው ምንድን ነው የሚለው? ሽታችንን አገማኸው በፈርዖን ፊት አሉት ሙሴ። ለምን ይሻለን ነበር ባርነቱ፣ ይሻለን ነበር ቀንበሩ። ለምንድን ነው እንደዚህ ያረክብን አሉት። ለምንድን ነው እንደዛ ያሉት? ቀንበሩን አከበደባቸው። አየ፣ እግዚአብሔር ወዳላቸው ነገር እንቅስቃሴ ሲጀምሩ በአንድ ጊዜ በቃ ጎሽ ሂዱ፣ በቃ ተባረኩ፣ ብዙ ስፉ አላላቸውም። ተቃራኒ ሆኖ ነው የተነሳባቸው። እግዚአብሔር ያለህን ነገር ለማድረግ እንቅስቃሴ ስትጀምር ስለ ከናፍርቶች ቃል ጭንቅ የሆኑ መንገዶች፣ ጭንቅ የሆኑ መንገዶች ናቸው የሚመጡት። እግዚአብሔር ብሎኛል ብለህ እንቅስቃሴ ስትጀምር፣ እግዚአብሔር ያለህን ነገር ለማስፈጸም ስትሄድ፣ ጉዞ ስትጀምር ተገዳዳሪዎች ናቸው የሚነሱት። ለምን የሚሉ ናቸው የሚነሱት። ስለዚህ እርግጠኛ መሆን ያለብህ የሚገጥሙ ተቃውሞዎች ጋር ሳይሆን የነገረህ ጌታ ጋር ነው። ገብቷችኋል? የነገራችሁ ጌታ ምንድን ነው ያላችሁ? ጌታ ሲልካችሁ ምንድን ነው ያላችሁ? ሲልካችሁ ደቀ መዛሙርቱ ምንድን ነው ያላቸው? ፍቱና አምጡልኝ። በቃ ሂዳችሁ ተግዳሮት ሊኖር ይችላል፣ ፈተና ሊኖር ይችላል፣ ለምን የሚል ሊኖር ይችላል። በምንም መንገድ ፈትታችሁ አምጡልኝ። ምን ለምን ቢሏችሁ አንድ ነገር በሏቸው፣ ለጌታ ያስፈልጋል። ለጌታ ታስፈልጋለች። ሃሌሉያ። አንድ ሰው አለ ለጌታ የሚያስፈልግ ግን መንደር ውስጥ ያለ፣ ትንቢት ይዞ መንደር ውስጥ ያለ አንድ ሰው አለ። ያልታየለት መንደር ሸለቆ ውስጥ ያለ፣ ኢየሱስ የእግዚአብሔር ልጅ፣ ሸለቆ ውስጥ ያለ፣ መንደር ውስጥ ያለ፣ ሰፈር ውስጥ ያለ፣ ኢያሪኮ ውስጥ ያለ ለአንድ ሰው ዛሬ ከሰፈር መውጣት ይሆናል። ሃሌሉያ። ያመልከኝ ዘንድ፣ ያገለግለኝ ዘንድ፣ መቅደስ ይሰራልኝ ዘንድ ሕዝቤን ልቀቅ አለ። አልለቅም፣ አልለቅም፣ ሕዝቡንም አልለቅም፣ እግዚአብሔርንም አላውቅም አለ። ሙሴ ሞከረ፣ 9 10 ጊዜ ተአምራትን አድርጎ ሞከረ። ከዛ እንደዚህ ያለው እግዚአብሔር፣ ያ የተናገርኩትን ልፈጽም ነው አለው። ዛሬ ማታ በግብፅ ሁሉ ላይ አልፋለሁ፣ አንድ ጊዜ አልፋለሁ። ያኔ ራሱ ፈርዖን ጠርቶ ይለቃቸዋል። ሃሌሉያ። አሁን ሙሴ አትታገል፣ አንተ ግባ፣ በርህን ዝጋ፣ ብላ፣ ጠጣ፣ ታጠቅ፣ ጫማህን አግባ፣ ልበስ፣ ተዘጋጅ። አንድ ጊዜ እኔ አልፋለሁ። እንዴት ዳኑ ሲባል በጸና እጅ በተዘረጋ ክንድ።
መውጣት ከማይችሉበት ካሰራቸው ቀንበር፣ ከበዛባቸው፣ ካጎበጣቸው፣ ዘመናቸውን እድሜያቸውን በባርነት ካኖራቸው ነገር ነፃ ሊያወጣቸው እግዚአብሔር እንደዚህ አለ፣ እኔ አለው አንድ ጊዜ በግብፅ ላይ አልፋለሁ አለ። አንድ ጊዜ የእግዚአብሔር ማለፍ ፈርዖንን አንበረከከው። አይገርማችሁም? ኃያል ነኝ የሚለውን ሰው አንበረከከው። ጉልበታም ነኝ የሚለውን ሰው አንበረከከው። የጸና እጁን እግዚአብሔር ዘረጋ። Jesus ሃሌሉያ። እኔ ዘረጋለሁ አለ። እጄን እዘረጋለሁ፣ ማዳኔን እዘረጋለሁ። ያን ጊዜ ጠርቶ፣ ራሱ ጠርቶ ይለቃቸዋል። ሁሌ የምናገረው ቃል አለ። ጭድ ለምነው የተገረፉ ሰዎች ወርቅ ጠይቀው ተሰጡ። Wow! እግዚአብሔር እጁን ሲዘረጋ ትላንትና ጭዱን ከልክለው ጡቡን ሳታጓድሉ አምጡ ብለው ይገርፏቸው የነበሩ ሰዎች ወርቅ ሊሰጧቸው እጆቻቸውን ዘረጉላቸው። እግዚአብሔር ሲመጣ እንደሱ ነው። እግዚአብሔር ሲመጣ ከልካይ የለውም። እንዴ ወርቅ ምን ያደርግላቸዋል በባርነት ለተቀመጡ ሰዎች ካላችሁኝ፣ ለጌታ ያስፈልገዋል። ለጌታ ያስፈልገዋል። ወርቁ ለመቅደስ ያስፈልገዋል። መቅደስ ማለቴ ቤተ መቅደስ፣ እዚህ መቅደስ የምትባሉ እህቶች ለእኔ ነው እንዴ ስሜን ጠራው እንዳትሉ፣ ለመቅደስ ያስፈልገዋል። ለመቅደስ ስለሚያስፈልገው ለመቅደሱ ስራ ያስፈልጋል ወርቁ። ሃሌሉያ። የጌታ ቤት ይሰራበታል። የእግዚአብሔር ስራ ይሰራበታል። ትላንትና ብዙ ዋጋ ከፍለዋል። አሁን ግን እግዚአብሔር እንደዚህ አለ፣ ከመንደር ውጡ አለ። ከመንደር ውጡ፣ ፈታችሁ አምጡልኝ፣ ፈታችሁ አምጡ። ከመንደር ይዛችኋት ውጡ። ወደ አደባባዮች ልትወጣ ነው። ወደ ከፍታዎች ልትወጣ ነው። ወደ ኢየሩሳሌም ልትወጣ ነው። እግዚአብሔር ወዳየላት ክብር ልትወጣ ነው። ዘጸአት ሊታወጅ ነው። ሃሌሉያ። ኦ እያሉ ወጡ፣ በምስጋና ዘመቱ። ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል የእስራኤል ሆነ። ሊወጣ ነው። ከባርነት ቀንበር ነፃ ሊወጡ ነው። አዲስ ምዕራፍ ሊከፈት ነው። ዘጸአት ሊታወጅ ነው። ዘጸአት ሊሆን ነው። ሃሌሉያ። ዘጸአት ሊሆን ነው። ፈታችሁ አምጡልኝ። ከመንደር አውጧት ያችን የታሰረች ውርንጭላ፣ ያለ ቦታዋ የተቀመጠች፣ ክብር ታይቶላት እያለ መንደር ውስጥ በሆኑ በሆኑ እስራቶች የታሰረች። አንዳንድ ጊዜ አቅማችሁ እግዚአብሔር ያየላችሁ ትልቅ ነገር ሆኖ እያለ ግን በወይን መጥመቂያ ስንዴ እየወቃችሁ ያላችሁ ሰዎች አላችሁ። ይሄ መልእክት ዛሬ ለእናንተ ነው። ይታወቃችኋል ስፍራችሁ እንዳልሆነ፣ ይታወቃችኋል መንደር እንደሆነ፣ ይታወቃችኋል እግዚአብሔር ያዘጋጀላችሁ ነገር እሱ እንዳልሆነ፣ የበለጠ ነገር በሕይወታችሁ የበለጠ ነገር በነጋችሁ ላይ እንዳለ ይታወቃችኋል። ግን ደግሞ ልትወጡ አልቻላችሁም። የሆነ ያሰራችሁ ገመድ አለ። የሆነ ልትንቀሳቀሱ ስትሉ፣ ልትሄዱ ስትሉ የሚጎትት ነገር አለ። እሱን ገመድ ጌታ ዛሬ ይቆርጠዋል። ወደ ቦታችሁ ወዳየላችሁ ስፍራ ሊያደርሳችሁ፣ ሃሌሉያ፣ እልፍ ሊያደርጋችሁ የሚችለው እጅ ይዘረጋል። ውርንጭላዋን ግድ ብሎት ትንቢት ከፈጸመባት ለአንተ የተነገረውን የትንቢት ቃል፣ በነገራችን ላይ የትንቢት ቃል ሐሳቤ ስለሆነ እሱ እንደተናገረው ሳራን አሰባት ይላል። መታሰብ ንግግርን አይቀድምም፣ ንግግር ግን መታሰብን ያመጣል። ይህችን በደንብ ስሙ። እግዚአብሔር ንግግር እናንተ ቤት አስቀምጧል ማለት ነገ ወደ ህይወታችሁ ሊመጣ ቀጠሮ ይዟል ማለት ነው። አሜን ነው። መቅደስ እንግዲህ መቅደስ ብያለሁ ከቅድም ጀምሮ፣ ቀላል ቀላል ስም ስለሆኑ ይመጣል። ቀጠሮ ይዟል ማለት ነው። ሊመጣ ቀነ ቀጠሮ ይዟል ማለት ነው። መቼ ነው የሚመጣው? በወደደው ሰዓት ግን ይመጣል። ተስፋን የሰጠ እርሱ የታመነ ነው። ሃሌሉያ። የፈለገ ዘመን ትታሰር፣ የፈለገ ዘመን ይለፍ፣ ግን ይመጣል። ትንቢት አለ፣ የትንቢት ቃል አለ፣ የመፈታት ምዕራፍ አለ።
ከመንደር የመውጣት ምዕራፍ አለ። ወደ ኢየሩሳሌም የመሄድ ምዕራፍ አለ። እግዚአብሔር ወዳየው ምዕራፍ መገስገስ ምዕራፍ አለ። ስለዚህ መንደር ውስጥ የከበረ ነገር ተቀብላችሁ፣ የከበረ ነገር ተሸክማችሁ ሰፈር ውስጥ ያላችሁ ሰዎች እግዚአብሔር ይኸውላችሁ አንድ ጊዜ ከዚህ ቀደም ከዓመት በፊት ተናግሬዋለሁ። እሱ እዛኛው ስራ ላይ ያለው ራሱ በዚህ ምን ታደርጋለህ የሚል አለ ይመስለኛል። YouTube ላይ ግቡና እዩት። እግዚአብሔር ባልተናገረው ቦታ ላይ ተቀምጦ አገኘው እና ምን ታደርጋለህ በዚህ ነው ያለው። በዚህ ምን ታደርጋለህ? እግዚአብሔር የሚፈልገው ሰውየውን ተራራ ላይ ነው። ሰውየው ግን ሸለቆ ላይ ተቀምጧል። መንደር ውስጥ ተቀምጧል። እግዚአብሔር ያላየለት ቦታ ላይ ተቀምጧል። መድኃኒት እሱ እጅ አለ። በረከት እሱ እጅ ላይ አለ። ለሌሎች የሚተርፍ ነገር ህዝቡን እንደ አንድ ሰው አድርጎ ነፃ የሚያወጣበትን ቅባት እሱ ላይ አለ፣ ጌዲዮን እጅ አለ። ግን ጌዲዮን ወይን መጥመቂያ ላይ ስንዴ ይወቃል። ወይን መጥመቂያ ማለት ገንዳ ነው። ገንዳ ላይ ተቀምጦ ንፋስ የሌለበት ቦታ ስንዴ ይወቃል። ምን ታደርጋለህ እዚህ ላይ? አንተ ኃያል፣ አንተ ጽኑ፣ የያዝከው ስንዴ የምትወቃበት ቦታ ልክ አይደለም። ያንተ መገኛ እዚህ ሳይሆን፣ ሸለቆ ውስጥ ሳይሆን፣ ገንዳ ውስጥ ሳይሆን ያንተ መገኛ ተራራው ጫፍ ላይ ነው። ስለዚህ ወደ ቦታው ሲያወጣው ጌዲዮን ምን እንዳለ ታውቃላችሁ? የፈራ የደነገጠ ይመለሳል። ትላንትና ከፍርሃት የተነሳ ወይን መጥመቂያ ውስጥ ስንዴ ይወቃ የነበረ ሰው እውነተኛውን position ኑን ሲያገኝ፣ ስፍራውን ሲያገኝ፣ እግዚአብሔር ያየለትን ተራራ ሲያገኘው አሁን የፈሩ ሰዎችን መለየት ጀመረ ከጀገኑት ሰዎች። ለምን? ቦታው ላይ ወጥቷል። እግዚአብሔር የሚፈልግበት ቦታ ላይ ወጥቷል። ሃሌሉያ። እስራት ነበረው። እኔ አልችልም፣ እኔ ምናሴ ነገድ ነኝ፣ ከቤት የመጨረሻ ልጅ ነኝ፣ እኔ አልችልም የሚል ገመድ ላዩ ላይ ነበረ። እስራት ላዩ ላይ ነበረ። ከልጅነቱ ጀምሮ የተተበተበ አንተ አትችልም፣ የምናሴ ነገድ ነህ፣ ብቃት የለህም፣ እንዲህ ዋጋ የለህም እየተባለ ያደገ ገመድ ላዩ ላይ ነበረ። ያን ገመድ ቆረጠለት። ከዛ በኋላ ምንድን ነው የሆነው ብትሉኝ፣ ጌዲዮን ጀግና በአንድ በጉልበቱ ሄዶ ሚዲያምን እንደ አንድ ሰው አድርጎ የሚመታ ሰው ሆነ። ሃሌሉያ፣ ስሙ ይባረክ። ስለዚህ እግዚአብሔር ያለኝ ነገር አለ ግን መንደር ውስጥ ነው ያለሁት የሚል ሰው ካለ ያ ሰው አሁን ምንም ትንቢት ሳልናገር መልእክቱ የሱ ነው። በቃ ከመንደር የምትወጣበትን አደራረግ እግዚአብሔር በእነዚህ ቅርብ ጊዜያቶች ውስጥ ያደርጋል። መፈታት ይሆናል። በቃ ባትፈልግም ባትፈልግም ትነግሳለህ። አንዳንዴ ትዝ ይላችኋል፣ ሳውል አልፈልግም እያለ ተጎትቶ የነገሰው በቃ እንደሱ። ዮሴፍ ትዝ ይላችኋል፣ ተጎትቶ ወደ ቤተ መንግስት የገባበት እንትን አፋጠኑት፣ አቻኮሉት እኮ ነው የሚል፣ ባትፈልግም ማለት ነው። ከመንደርህ የምትወጣበት ምዕራፍ ከደረሰ አንተ ራሱ ልታዘገየው አትችልም። እንኳን ሰዎች፣ እንኳን ለምን ይፈታል የሚሉ ሰዎች አይደለም፣ አንተ ራሱ ልታዘገየው በማትችልበት ክብር ጌታ ይመጣል። አሜን፣ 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 አሜን። አንተ ራሱ ልታዘገየው አትችልም። ዮሴፍ ሊያዘገየው አይችልም። እግዚአብሔር ከመጣ በኋላ በቃ ላቆየው እስኪ እንደው እንደምንም ብዬ እዚህ ያሉ እስረኞች ወደውኛል፣ በቃ አገልግሎት ጀምሬያለሁ፣ እዚች አጥቢያ ከፍቻለሁ፣ ከዛ እዚች ያለችዋን አጥቢያ international አደርጋታለሁ ምናምን ቢል ዮሴፍ አይ አይ አሁን አትፈልግ፣ አሁን ንጉስ ነው የሚፈልግህ። አሁን የምትፈለገው ለከበረ ነገር ነው። ስለዚህ ከእስር ቤት መውጣትህ ግዴታ ነው። ሃሌሉያ፣ በቃ ግዴታ አይደለም። እዚች ጋር በቃ ተመችቶኛል፣ ጓደኞች አፍርቻለሁ ቢል አይ እሱ ጊዜ አልፏል። እሱ ጊዜው አልፏል። እግዚአብሔር የሆነ የክብር season ይዞ ከመጣ ማለት ነው አንተ ራሱ ማዘግየት አትችልም። አልፈልግም ብትል ራሱ ይሆንልሃል። ውርንጭላው አልፈልግም ብትል ነው የፈለገሽ ጌታ ነው። ሊከብርብሽ የፈለገ ጌታ ነው። ሊቀመጥብሽ የፈለገው ጌታ ነው። ኢየሩሳሌም ሊሄድብሽ የፈለገው ጌታ ነው። እላይሽ ላይ ተቀምጦ ሊነግስ የፈለገው ጌታ ነው። ሃሌሉያ። ስለፈለግሽ ሳይሆን ስለፈለገሽ ነው አሁን ይሄ ነገር የሚሆነው አሉ። ለጌታ ስለምታስፈልጊ ነው አሁን የምትፈችው። ስሙ ይባረክ። አሁን የሚሆንልህ ነገር አንተ ስለምትፈልገው አይደለም፣ እሱ ስለፈለገ እንጂ። እሱ ስለፈለገ የሚሆንላችሁ ነገር አለ በጌታ በኢየሱስ ስም። ለጌታ ስለሚያስፈልግ መፈታት ለጌታ ስለሚያስፈልግ፣ መለቀቅ ለጌታ ስለሚያስፈልግ፣ ማግኘት ለጌታ ስለሚያስፈልግ፣ መቀባት ለጌታ ስለሚያስፈልግ፣ ማገልገልህ ለጌታ ስለሚያስፈልግ፣ የአገልግሎት ደጆቼ ተዘግተዋል ለምትሉ እግዚአብሔር ደጆችን ይከፍታል። ለምን? ለጌታ ስለሚያስፈልግ።
በሮች አውቀው ይከፈታሉ። ለምን ካልከኝ ለጌታ ስለሚያስፈልግ። ሙታን ቢያስነሳብኝ እኔ እኮ አይደለም ጥቅሙ እኮ ለእኔ አይደለም። የሆነ ሽባ የሚተረትር ምናምን ጸጋ ቢሰጠኝ እኔ እንቅልፍ እኮ ነው የማጣው። እኔ ምን እጠቀማለሁ? በዚች እንኳን በትንሿ ነገር እኮ በቃ ብዙ ነገር ነው ያለው። ገብቷችኋል? የሆነ ክብር ቢጨመር እኔ ጋር ምንድን ነው የሚያመጣው? ባለኝ ነገር ላይ ሌላ ኃላፊነት ነው እንጂ የሚጨምርብኝ እኔ ጋር ምን ክብር ይዞ ይመጣል? አሁን የተቆረጡ እግሮች በእኔ አልፎ ጌታ ቢቀጥል እልፍ የተቆረጠ እግር እኮ ነው ወደ እኔ የሚመጣው። ለእኔ እኮ ሸክም ነው brother፣ ለጌታ ነው እንጂ ጥቅሙ ለእኔ እኮ ጥቅም አይደለም። ገብቷችኋል? ብዙ ጊዜ እንትኑ ነው የምናየው። በቃ በቃ ታምር አደረገ፣ ሙታን አስነሳብኝ፣ ሽባ ተርትርብኝ። Brother እንቅልፍ ነው የምታጣው፣ እንቅልፍ የምታጣው። ሽባ ቢተረትርብህ በስመ አብ በቃ አተኛም። ሌሊት ይደወልልሃል። ምጥ ላይ ነኝ። ሌሊት ራሱ ዛሬ ነው ተደውሎልኛል። በዚህ ጭንቅ ነኝ። በእንቅልፍ ልቤ ነው ራሱ የጸለይኩ በጌታ ብዬ ተከናወን በቃ ምናምን ብዬ። ክብር ሲገለጥብህ ለአንተ አይደለም ጥቅሙ፣ ለጌታ ነው። ኃይል ሲገለጥብህ ከአንተ በላይ የሚጠቀመው ጌታ ነው። ጌታ ብታገለግል ከአንተ በላይ የሚጠቀመው ጌታ ነው። ነፍሳት ቢድኑ የዳኑት ነፍሳት ለማን ናቸው? ለጌታ እኮ ነው። ሰዎች ወደ እግዚአብሔር መንግስት ቢጨመሩ ለጌታ እኮ ነው። ስለዚህ የሚሰጥ ነገር ለጌታ ክብር ነው። ለጌታ ስለሚያስፈልግ መፈታትህን ካንተ በላይ ጌታ ይፈልገዋል። መለቀቅህን ካንተ በላይ ጌታ ይፈልገዋል። በተለቀክ ቁጥር የምታስለቅቃቸው ስለሚበዙ፣ ሃሌሉያ። ሌሎች ሰፈር ምስጋና ስለሚወልድ፣ ሌሎች ሰፈር ሆሳዕና ስለሚወልድ የውርንጭላዋ መፈታት ኢየሩሳሌም ምስጋና ነው ያመጣው። የዝማሬ ቃል ነው ያመጣው። ዘንባባ ነው ያመጣው። በጌታ ስም የሚመጣ የተባረከ ነው የሚል ዝማሬ ነው የወለደው። መለቀቃችሁ ከእናንተ በላይ ጌታ ይፈልገዋል። ስለዚህ ማንም አለ ምንም ቢል ባይስማማ በመፈታቷ፣ ውርንጭላዋ በመፈታቷ ባይስማማ፣ ባለቤት ቢኖራት ያሰራት ቢኖር፣ ይኸውልህ አንዳንድ እኮ ባለቤት አለ፣ አሳሪ አለ። ትዝ አይላችሁም? መንፈስ አሰራር ላይ ያሉ ሰዎች፣ የታሰሩ ሰዎች ልቀቃት፣ አልለቃትም፣ አሳድጊያታለሁ፣ ከልጅነቷ ጀምሮ ወዳታለሁ፣ ደሟን ወደዋለሁ፣ ልብሷን ወደዋለሁ፣ አሳድጊያታለሁ፣ ምን ልታደርጋት ነው ሲባል እገላታለሁ። እኔ ሁሌ ነው የሚያስቀኝ። እንደውም ማሳደግ ባይችልም አሳድጎ ግን ሊገድል ነው። አይገርምም? አሳድጊያታለሁ ብሎ እገላታለሁ አለ። ባለቤት መፈታትን ማይፈልግ አለ፣ ማይፈልግ መለቀቅን ማይፈልጋል፣ ነፃ መውጣትን ማይፈልጋል፣ በእስራት ሊያኖር የሚፈልጋል፣ በጉስቁልና ሊያኖር የሚፈልጋል፣ በበሽታ ሊያኖር የሚፈልጋል አለ። ስለዚህ ጌታ አለ እሱ ምንም ቢል ምንም ቢል እሱ ያሰረው ሰው ባለቤቱ ባለቤት ነኝ የሚለው አየህ፣ አንዳንዱ አብሮ ይከርማል። ይኸውላችሁ ሉቃስ 13 ያለች ሁሌ የምንናገራት ሴት አለች አይደል? ምሳሌ አድርገን ያጎበጣት ባለቤት እኮ አላት። ባለቤቷ አጉብጧታል። ውጤቱን ነው የምናየው እኛ። በእሷ ህይወት ውስጥ ጉብጥና አለ። ቀና ብላ ማለት አትችልም፣ ግን ጌታን ትወዳለች። Church አትጠፋም፣ ምኩራብ ትሄዳለች። ደግሞ የአብርሃም ልጅ ነች፣ የኪዳን ልጅ ነች። ግን ደግሞ ጎብጣለች። ቀና ማለት ግን ደግሞ አትችልም። አየህ፣ ባለቤት አድርጎ ደግሞ ያሰራታል። አንዳንድ ጊዜ ምን ያደርጋል መሰለ፣ ሂዱ ይላል፣ ግን ርቃችሁ አትሂዱ ይላል ፈርዖን። System ኡ እሱ ነው። አንዳንድ ሰዎች እንደሱ ይለቃቸዋል። ሂድ በቃ church ሂድ፣ ግን አታክርር፣ በቃ ሂድ፣ church ም ሂድ፣ እንትንም ጋር ሂድ፣ እንትንም ጋር አድርግ፣ እንትንም normal ሁን፣ አታካብድ ይላቸዋል። እስራቱ እንዳለ፣ ቀንበሩ እንዳለ፣ የአጋንንት እስራቱ እንዳለ፣ ግን ደግሞ ከ church የማይጠፉ ሰዎች አሉ። በደንብ ስሙ። እስራቱ አለ፣ ቀንበሩ አለ፣ ሸክሙ አለ፣ ከምኩራብ ግን አይጠፉም። ከምኩራብ ግን አይጠፉም። ሁለቱንም ነገር እኩል ነው የሚያደርጉት። እንዲህ አይነት ሰዎች አልገጠሟችሁም? እኛም እንኳ እዚህ እንኳ ቲክቶክ መንደር ላይ የሉ? ሁለቱንም ነገር እኩል ሲያደርጉ የምታገኟቸው ሰዎች የሉ? Normal ነው ለነሱ። ባለቤትየው ፈቅዶላቸዋል እንዲሄዱ፣ ግን የከለከላቸው ነገር አለ። እርቃችሁ ግን እንዳትሄዱ ገደብ አስቀምጦላቸዋል። እርቃችሁ እንዳትሄዱ። ሂድ አምልክ፣ church፣ ጌታን ውደድ፣ መዝሙር ስማ፣ አልፎ አልፎም ዘፈን ስማ፣ ኮካ ጠጣ፣ አልፎ አልፎም ወይን ጠጣ፣ ችግር የለውም ይላል። ችግር የለውም፣ ይፈቅድልሃል። ግን ምን አትበል፣ እርቃ አትሂድ። እስኪ ጾም ጸሎት ምናምን ስትል አሃ ልትርቅ ነው፣ አሁን ልትርቅ ነው፣ አሁን ርቀህ ልትሄድ ነው። እስኪ ጌታን ለብቻዬ ልፈልገው፣ እስኪ ላጥና፣ Bible study እስኪ ልጀምር ምናምን ስትል no no no፣ አሁን ርቀህ ልትሄድ ነው፣ አሁን ልትርቅ ነው። ሙሴ እንደዚህ አለ፣ የ3 ቀን መንገድ ርቀን ነው የምንሄደው አለ። ሃሌሉያ። አምልኮ የምንጀምረው ከወጣን በኋላ ነው። ከግብፅ ክልል ከግብፅ ግዛት ከወጣን በኋላ ነው ለእግዚአብሔር መስዋዕት ማቅረብ የምንጀምረዋል። በግብፅ ግዛት ውስጥ ሆነን ለእግዚአብሔር መስዋዕት እሱ የከበረ አይሆንም አለ። አሜን። አምልኳችንን የምንጀምረው ምን በማድረግ ነው አለ? ዘጸአትን በማወጅ ነው። ጎርፈን በመውጣት ነው። ከግብፅ ክልል ወጥተን በምድረ በዳ ለአምላካችን ለእግዚአብሔር ንጹህ መስዋዕትን እናቀርባለን። ንጹህ መስዋዕት እናቀርባለን። ስለዚህ አምልኮ የሚጀምረው ከመውጣት ነው። ከዘጸአት ነው የሚጀምረው አምልኮ። ከግብፅ ክልል ርቆ ከመሄድ ነው የሚጀምረው። ባለቤት ግን አለ የማይፈልግ፣ ያንን የማይፈልግም ባለቤት አለ። ባለቤት አለ። ውርንጭላ አለ፣ ያሰራት አለ፣ የሆነ ሰውዬ አስሯታል። ማርቆስ ላይ ሄዳችሁ ስታዩ ደግሞ ይከራከራል። ለምንድነው የምትፈቷት? አይ አልለቅም ምናምን ይላል። አልለቅም አሳድጌያለሁ ይላል። ስንት ገፈራ ስንት ነገር አብልቼ እዚህ አድርሼ ያሰርኳትን አትፈታምም ይላል። ግን ድምፁ አንድ ነው፣ ለጌታ ታስፈልጋለች። እስኪ ግድ የለም የእምነት ሞኝነት ቃል ተናገሩ። ለጌታ አስፈልጋለሁ በሉ እስኪ ቴሌግራም ላይ እስኪ ለጌታ አስፈልጋለሁ በይ መስከረም።
ለጌታ አስፈልጋለሁ።
ለጌታ አስፈልጋለሁ።
ጌታ አስፈልጋለሁ።
Yes፣ ለጌታ ታስፈልጊያለሽ።
ጌታ አስፈልጋለሁ።
Yes፣ በቃ ለጌታ ታስፈልጋለህ። ለምን የሚል እያለ፣ ለምን የሚል እያለ ያስፈልጋል። ናቱ ታስፈልጋለህ ለጌታ። እዚህ ቲክቶክ ላይ ያላችሁ ቅዱሳን ለጌታ ስለምታስፈልግ፣ ለጌታ ስለምታስፈልግ እንዴት ይፈታል የሚል ይኖራል። ለጌታ አስፈልጋለሁ። እንዴት ያገኛል የሚል ሊኖር ይችላል። ለጌታ አስፈልጋለሁ። እሱ ትላንት መጥቶ እንዴት ይቀባል? እኔ ስንት ዘመን በጌታ ቤት ዋጋ እየከፈልኩ፣ 40 ቀን እየጾምኩ፣ 21 ቀን እየጾምኩ፣ ብዙ ዋጋ እየከፈልኩ፣ ትላንትና ዓለም ላይ የነበረ ሰው በቃ ለጌታ ያስፈልጋል። ምን ታደርገዋለህ? ጌታ ወደደ ሊቀመጥበት፣ ሊከብርበት፣ ሊነግስበት ወደደ። ጌታ ይባረክ። አባይ ነው ወዳጄ፣ ለጌታ ታስፈልጋለህ። በቃ ኃያል ሆነ ጉልበት ኑሮ አቅም ኑሮ ወይን መጥመቂያ ውስጥ ያለ አንድ ሰው ካለ ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ወዳየልህ ከፍታ መውጣት ይሆንላቸዋል።
አሜን።
ኃያል ሁነ እግዚአብሔር ጠርቶ፣ እግዚአብሔር ቀብቶ፣ ለተለየ ዓላማ እግዚአብሔር አዘጋጅቶ፣ ነገር ግን ሁኔታዎች ወስደው ወይን መጥመቂያ ውስጥ ያስቀመጡ፣ ወይን መጥመቂያ ውስጥ ንፋስ የሌለበት ቦታ ያስቀመጡ፣ ማታገለግልበት የሆነ ቅርቃር ውስጥ ያስገቡ፣ ዕቃዎች መካከል ወስደው የሸጎጡ የሸሸጉ፣ ከዕቃ መካከል ይላል ጎትተው ቀቡት ይላል፣ ጎትተው አነገሱት ይላል። ሃሌሉያ! በጌታ በኢየሱስም እንዲህ የሚሆንላችሁ ሰዎች አላችሁ። እኔ የሆነ ሰው ሲወጣ እያየሁ ነው። የሆነ ሰው ከመንደር ሲወጣ እያየሁ ነው። ለሆነ ሰው ቀንበር ሲሰበር እያየሁ ነው። በጌታ በኢየሱስ ክርስቶስ ስም ዘጸአት ሲሆንለት እያየሁ ነው። መውጣት ይሆናል በኢየሱስ ስም። ከመንደር፣ ከሰፈር፣ ከሆነ ዝቅ ያለ ሸለቆ፣ ከሆነ መንደር፣ ከሆነ ሰፈር፣ ከሆነ ቦታ፣ ሃሌሉያ፣ ሆሳዕና ወደሚባልበት መውጣት ይሆናል። እግዚአብሔር ወደሚከብርበት ቦታ መውጣት ይሆናል። እግዚአብሔር ወዳየላችሁ ቦታ መውጣት ይሆናል።
ለጌታ ታስፈልገዋለህ። አሁን ባለህበት ሁኔታ ሳይሆን፣ አሁን ባለህበት መንደር ሳይሆን እግዚአብሔር ባየልህ ቦታ ነው ክብር ያለ። ስሙ ይባረክ። ያቺ ውርንጭላ ባትፈታ ይኸው ዛሬ ማንሰብካትም አናቃትም። ተፈታ ኢየሱስ ስለተቀመጠባት ነው እስካሁን ድረስ የምትነገረው የምትወራው። ስንት ውርንጭላዎች አሉ በዘመናችን ያየናቸው። ግን እሷ ከመንደር ወጣች። ከመንደር ወጥታ ጌታ ተቀመጠባት፣ ከበረባት። ልብስ ተነጠፈላት ከጌታ የተነሳ፣ ዘንባባ ተነጠፈላት ከጌታ የተነሳ። ሃሌሉያ። ከሰፈር ወጥታ ኢየሩሳሌም ገባች። ምናልባት በታሪኳ ለመጀመሪያ ጊዜ ሊሆን ይችላል። ኢየሩሳሌም ገባች። ትልቁ ከተማ ገባች። መቅደስ ያለበት ቦታ ገባች። ክብር የሚገለጥበት ቦታ ገባች። ሃሌሉያ። እንዲህ የሚሆኑ ሰዎች አሉ። እኔ በመንፈሴ ስለማይ የሚሆኑ ሰዎች አሉ። እግዚአብሔር ወዳየላቸው ቤቴል የሚደርሱ ሰዎች አሉ። እግዚአብሔር ወዳየላቸው ከፍታ የሚደርሱ ሰዎች አሉ። የሚደርሱ ሰዎች አሉ። በቃ ትደርሳለህ ካለ ራሱን ታምኖ ስለሆነ በቃ ትደርሳለህ ካለ ሃሌሉያ አባይነህ በቃ ያንተ already ደርሷል፣ ደርሷል። አሁን ጊዜው ደርሷል። የምትወጣበት ጊዜ ነው። አሁን ደርሷል። በጣም በጣም ደርሷል። ጥቂት ወራቶች ናቸው የቀሩት። በጣም በጣት የሚቆጠሩ፣ በጣት የሚቆጠሩ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ሃሌሉያ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። አሜን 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 አሜን። መስከረም።
አቤት።
ዘጸአት ሆኖልሻል።
አሜን ሃሌሉያ።
ዘጸአት ሆኖልሻል። መውጣት ሆኖልሻል።
አሜን አሜን።
ከልካይ እያለ፣ ተገዳዳሪ እያለ፣ ለምን የሚል እያለ፣ ኢየሱስ የእግዚአብሔር ልጅ
አሜን።
ለምን የሚል እያለ ለምን ትፈወሳለች አሉ እኮ አይደል? ልክ ሉቃስ 13 ላይ ለምን በሰንበት ቀን ፈወስካት ለምን አሉ። ኢየሱስ እንደዚህ አለ፣ የአብርሃም ልጅ ናትና መፈታት ያስፈልጋታል አለ። ሃሌሉያ። የአብርሃም ልጅ ስለሆነች አለ፣ የኪዳን ልጅ ስለሆነች አለ፣ ቀንበር ከላይዋ ላይ መሰበር አለበት አለ። ሃሌሉያ። ቀና ማለት አለባት አለ። ቀና ብላ እግዚአብሔርን ማመስገን አለባት አለ።
አሜን።
እግዚአብሔር ቀና የማለት ዘመን አምጥቶልሻል።
አሜን።
አንገት እንድትደፊ የሚፈልገው እሱ ጠላት ነው። አንገት እንድትደፊ የሚፈልገው እርሱ ጠላት ነው። ሊያሸማቅቅ የሚፈልገው እርሱ ጠላት ነው። እድፋም ልብስ ሊያለብስ የሚፈልገው እርሱ ጠላት ነው። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር እንደዚህ አለው ስለ ኢያሱ ሲናገር፣ ይሄ ከእሳት ያመለጠ ትንታግ ምን ማለት እንደሆነ ታውቂያለሽ? ከመቃጠል የተረፈ፣ ሊነድ ገብቶ ሳይነድ የወጣ እንጨት። ኢየሱስ የእግዚአብሔር ልጅ
አሜን።
ከእሳት ውስጥ ያመለጠ ነው አለ። ትንታግ ነው አለ። ትንታግ ማለት ሊቃጠል ገብቶ ሳይቃጠል የወጣ ማለት ነው።
አሜን።
Jesus፣ እሳት ውስጥ ገብቶ ግን ሳይነድ የወጣ ማለት ነው። ሳይከስል የወጣ ማለት ነው። ሳይጠቁር የወጣ ማለት ነው። እሳት እኮ ገብቷል። እሳት ውስጥ እኮ ገብቷል። ነገር ግን በዛ እሳት ውስጥ አልተቃጠለም፣ አልነደደም። ምን ሆኗል? ተርፏል። ምን ሆኗል? አምልጧል። ምን ሆኗል? ከዛ ውስጥ ነፃ ወጥቷል። በጌታ በኢየሱስ ክርስቶስም እንደሱ ሆኖልሻል።
አሜን አሜን።
የሰማይ አምላክ እግዚአብሔር ቀና ብለሽ የምትሄጅበትን ምዕራፍ አምጥቶልሻል።
አሜን። በኢየሱስ ስም አሜን።
ቀና ብለሽ እግዚአብሔርን የምታመሰግኝበት ዘመን ጌታ አምጥቶልሻል።
አሜን።
ቀና ቀና ብያለው፣ ቀና ቀና ብያለው፣ ቀና ቀና ብያለው። ቀና ብለሽ የመሄድ ዘመን እግዚአብሔር አምጥቶልሻል።
አሜን።
ቀጥሎ ምን እንደሚታውቂያለሽ? ቀና ብላም እግዚአብሔርን አመሰገነች ነው የሚለው።
አሜን።
ቀና ብለሽ እግዚአብሔርን ታመሰግኛለሽ።
አሜን።
የእውነት ቀና ብለሽ እግዚአብሔርን ማመስገን ይሆንልሻል።
አሜን።
ቀና ብለሽ ለእግዚአብሔር ክብር መስጠት ይሆንልሻል።
አሜን።
ቀና ብለሽ አምላኬ ይሄ ነው የምትይበት ምዕራፍ ይሆንልሻል።
አሜን።
እግዚአብሔርን አመሰገነች፣ ለእግዚአብሔር ምስጋናን አቀረበች። ይኸውልሽ በዚህ ሴት ህይወት ላይ 18 ዓመት ሳታቀው ላዩ ላይ ቀንበር ሆኖ የተቀመጠ ነበር። አታቀውም፣ ለምን እንደሆነም አታቀው፣ ግን እየተከታተለ ህይወቷን ያጎበጠ፣ ተስፋ ያስቆረጠ፣ ግራ ያጋባት ተግዳሮት ነበረ። ጌታ ኢየሱስ ሰበረላት።
አሜን።
አያት፣ በእሱ ዘንድ መታየት ሆነላት። ሰማይ አያት፣ እግዚአብሔር አያት፣ ጌታ ዘንበል አለላት። ሆኖልሻል።
አሜን።
ጌታ ካንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። ዘመን ይባረክ፣ እግዚአብሔር ይባርክ።
አሜን። ሃሌሉያ። ቀናይ ማለት ዘመን ነው። በእውነት ነው የምነግራችሁ። የሆነ ሰው እኔ ከመንደር ሲወጣ እያየው ነው። ሃሌሉያ።
አሜን።
ስለ ውርንጭላ ላወራ አይደለም፣ ስለሆነ ነገር ልነግራችሁ አይደለም። አንድ ሰው አለ መንደር ውስጥ የጌታን ክብር ተሸክሞ የተቀመጠ፣ ሰፈር ውስጥ የተቀመጠ፣ ሁኔታ ያሰረው፣ ጠላት ያሰረው፣ አካባቢ ያሰረው፣ ኢኮኖሚ ያሰረው፣ ሊወጣ እየፈለገ እንዳይወጣ የሚታገለው፣ አማሌቅ የከበበው፣ ጠላት የከበበው፣ ተስፋ ያስቆረጠው፣ በጌታ በኢየሱስ ስም እጁ ላይ ዘር እያለ፣ እጁ ላይ ስንዴ እያለ፣ መልአኩ ጌዲዮንን ለምን አንተ ኃያል እንዳለው ታውቃለህ? ዘር በተከለከለበት ዘመን እጁ ላይ ዘር ይዞ የተገኘ ሰው ነው። ሃሌሉያ። እጁ ላይ ስንዴ ይዞ የተገኘ ሰው ነው። እጁ ላይ አቅም ይዞ የተገኘ ሰው ነው። እጁ ላይ ነገ የሚዘራው፣ ነገ የሚያስኬደው፣ ነገ ትውልድን የሚያስቀጥል ስንዴ ይዞ ተገኝቷል። ሚዲያማውያን ይላል ዘር እንዳይዘሩ ከልክለው ነበር ነው የሚለው። ሚዲያም ዘር እንዳይዘራ ከልክሎ ጌዲዮን የት አምጥቶ ዘራው ነው ጥያቄው። ኃያል ነው ግን ቦታ ጠፍቶበታል። እግዚአብሔር የሰጣችሁ አቅም ይዛችሁ፣ እግዚአብሔር የሰጣችሁ ጸጋ ይዛችሁ፣ እግዚአብሔር የሰጣችሁ ክብር ይዛችሁ የምትገልጡበት ስፍራ ያጣችሁ፣ ቦታ ያጣችሁ ሰዎች ይሄ ትንቢት ለእናንተ ነው። በደንብ ስሙ። እግዚአብሔር ሲመጣ አንተ ፈሪ እንዴት ሰፈር ውስጥ ተቀመጥክ አይደለም የሚልህ፣ አንተ ኃያል፣ አንተ ጽኑ። ሃሌሉያ። እንዴ ምን ተገኝቶብኝ ካልክ እግዚአብሔር ካንተ ጋር ነው።
አሜን።
እግዚአብሔር ካንቺ ጋር ነው።
አሜን።
የኃያልነት ምስጢር አብሮህ ያለ እግዚአብሔር አማኑኤል ነው።
አሜን።
አማኑኤል ካንተ ጋር ነው። ሃሌሉያ።
አሜን።
ነገርህን ለክብር የሚቀይረው ጌታ፣ ከመንደር አውጥቶ ተራራ ላይ የሚያወጣው፣ ያንን ምስኪን፣ ያንን ሰውን ፈርቶ የተቀመጠውን ሰው፣ ወይን መጥመቂያ ውስጥ የተቀመጠውን ሰው አውጥቶ ተራራ ጫፍ ላይ ያስቆመ፣ የፈራ የደነገጠ ይመለስ እንዲል ያደረገ፣ ኃያል ያደረገ ያ መንፈስ በጌታ በኢየሱስ ስም ዛሬ አግኝቷችኋል።
አሜን። አሜን።
ኢየሱስ ጌታ ነው። አግኝታችኋል።
አሜን። አሜን።
መሳይ ይሄ መንፈስ አግኝቶሻል ዛሬ በጌታ በኢየሱስ ስም። ኤልሳ ይሄ መንፈስ አግኝቶሻል ዛሬ በናዝሬቱ ጌታ በኢየሱስ ስም። ጽዮን ስዬ ይሄ መንፈስ አግኝቷችኋል ዛሬ ባላችሁበት በየትኛውም ሁኔታ እጃችሁ ላይ የተገኘው ዘር ወደ ከፍታ ይዟችሁ ይወጣል። እጃችሁ ላይ የተገኘው ስንዴ ስሙ ይባረክ። ሃሌሉያ። እኔ በቃ ብዙ ሰዎች ሲወጡ እያየሁ ነው። አንዳንዶቹ ያለ ቦታቸው ያለ ስፍራቸው በዚህ ምን ታደርጋለህ የሚባሉ ሰዎች አሉ። ስንዴው ልክ ነው፣ ዘሩ ልክ ነው፣ ቦታው ግን ልክ አይደለም። ልክ የሆነ ስንዴ ልክ ባልሆነ ቦታ ይዘው የተገኙ ሰዎች ዛሬ የስፍራ ለውጥ ይሆናል።
አሜን። አሜን። አሜን።
እግዚአብሔር የሰጣችሁ ዘር ልክ ነው። እጃችሁ ላይ የያዛችሁት ዘር ልክ ነው። ያላችሁበት የወይን ቦታ ግን ልክ አይደለም። እግዚአብሔር shift የሚያደርጉ ሰዎች አሉ። የሆነ ቦታ የሚቀይሩ ሰዎች አሉ።
አሜን።
ትንቢት ተሸክመ መንደር ውስጥ ያለ፣ ቃል ይዘ መንደር ውስጥ ያለ፣ ሰፈር ውስጥ ያለ የሰማይ አምላክ እግዚአብሔር ወዳየላችሁ ስፍራ ያወጣችሁ ዘንድ ኢየሱስ እግዚአብሔር። እኔ በጣም ለብዙ ሰዎች ነው የማየው። ለማን ተናግሬ ለማን እንደምጨርስ አላውቅም፣ ግን እንደሱ ይሆናል። ከመንደር መውጣት ይሆናል።
አሜን። አሜን።
እግዚአብሔር ወዳየልህ ከፍታ ወጥተህ ይኸውልህ፣ ለራሱ የፈራው ሰው ለሌሎች ተርፎ እንደዚህ አለ፣ የፈራ ይመለሳል። ሃሌሉያ። የፈራ ካለ ይመለሳል። ትላንት እኮ ለራሱ ነበር የፈራው። ትላንት እኮ ብቻውን ነበር ሲፈራ። አሁን ግን ብዙ የፈሩ ሰዎች እንዲመለሱ ምክንያት ሆነ። ኢየሱስ ጌታ። ምክንያቱም ጌታ አንድ ነገር ብሎታል። በዚህ በጉልበትህ ሂድ፣ ሚዲያምን እንደ አንድ ሰው አድርጌ እሰጥሃለሁ ብሎታል። የትንቢቱ ቃል ብርቱ ነው።
ከእግዚአብሔር የሰማው የትንቢት ቃል ብርቱ ነው። ሃሌሉያ! እግዚአብሔር የተናገረው ነገር እውነት ነው። ከጌታ የሰማው የትንቢት ቃል እውነት ነው። በጌታ በኢየሱስ ክርስቶስ ስም አሁን ባላችሁበት መንደር፣ አሁን ባላችሁበት ሰፈር አንቆ ሊያስቀር የሚፈልግ የትኛውም ተግዳሮት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይለቃቸዋል። ለጌታ ታስፈልጊዋለሽ እህቴ። ለጌታ ስለምታስፈልገው ይለቃል።
አሜን።
መፈታቴን አውጃለሁ፣ ለጠላቴም ነግረዋለሁ። በሕዝቡ ፊት እሆናለሁ፣ የድል ዜማ ዜማለሁ። በሕዝቡ ፊት አክብሮኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል። አሜን ሃሌሉያ። የታለ እልልታ ጭብጨባ ለኢየሱስ የሚገባ፣ ለከፈለው ዕዳችንን፣ ለአዳናት ነፍሳችንን። ዘማሪ ሀና ሚካኤል፣ እስኪ አንድ ቁጥር ጻፊልኝ ቲክቶክ ላይ ሀና ሚካኤል። ሮቤል ተባረክ፣ እያየሁ ነው። አንድ ቁጥር ጻፊልኝ እስኪ ሀና። በሰማይ በምድር ምስጋና እሱ አምላካችን ነውና፣ ኦ ጨለማውን የገፈፈው ክብር ምስጋና ይድረሰው። ምን ጠብቀው ተስፋችን ይክበርልን አምላካችን። አሜን ሃሌሉያ። በላይ በከፍታ ስፍራ በሰማይ የሚኖረው እረ የታለ እልልታ ይህንን ላደረገው? በማዱ ዙሪያ ሰብስቦ እንደዚህ ላረሰረሰን እረ የታለ እልልታ ይህንን ላደረገው ጌታ? የታለ እልልታ ጭብጨባ ኢየሱስ የሚገባ፣ ለከፈለው ዕዳችንን፣ ላዳናት ነፍሳችንን። በሰማይ በምድር ምስጋና እሱ አምላካችን ነውና። ዛሬ ላፈናቅል ነው የመጣሁት። አንዳንድ ሰዎችን ያለ ቦታቸው ተቀምጠው የሆነ እድሜ፣ የሆነ ጊዜ፣ የሆነ ወቅት ሊጨርስ ያለ በጌታ በኢየሱስ ስም ያው ዘመኑ የመፈናቀል ስለሆነ መፈናቀል ይሆናል። ያለ ቦታ እድሜን እንዳትጨርስ፣ ያለ ጊዜ እግዚአብሔር ያላየልህ ቦታ ከምትጨርስ እግዚአብሔር ወዳየልህ ቤቴል ብትፈናቀል ነው የሚሻለው። ሃሌሉያ፣ ስሙ ይባረክ። አንድ ሰው እግዚአብሔር ወዳየለት ነገር ይፈናቀላል። መንፈሳዊውን ነው የማወራው፣ የስጋዊውን ነገር እኮንነዋለሁ። እያወራኋችሁ ያለሁት መንፈሳዊውን ቃል። ያለ ቦታችሁ እድሜያችሁን ሊያስጨርስ፣ ዘመናችሁን ሊያስጨርስ፣ በዛ እግዚአብሔር ባልሰጣችሁ ቦታ ላይ ተቀምጣችሁ እንድትቆዝሙ ሊያደርግ የሚፈልግ፣ እጅ ላይ ስንዴ ኑሮ መንደር ውስጥ ሊያስቀር የሚፈልግ፣ እጅ ላይ ትንቢት ኑሮ ሰፈር ውስጥ አስሮ ሊያስቀር የሚፈልግ የትኛውም ሰንሰለት በጌታ በኢየሱስም የተቆረጠ ይሆንና እግዚአብሔር ወዳየልህ ፍጻሜ መግባት ይሆናል።
አሜን።
Jesus, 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 Jesus። ኢየሱስ ጌታ ነው። እንደሱ ይሆናል። ውቤ እንደሱ ይሆናል። ቴሌግራም ላይ ዓለም እንደሱ ይሆናል።
አሜን።
መለቀቅ ይሆናል በጌታ በኢየሱስ ስም።
አሜን።
መለቀቅ ይሆናል። መፈታት ይሆናል።
አሜን። አሜን።
ቀንበር ይሰበራል። እስራት ይበጠሳል።
አሜን።
ኦ ኢየሱስ የእግዚአብሔር ልጅ ሃሌሉያ።
አሜን። አሜን።
ያለ ቦታ እድሜን ዘመንን ከምትጨርስ በቦታ ላይ እግዚአብሔር ባየልህ ቦታ ላይ አንድ ቀን መኖር እኮ በቃ ትልቅ እድል እኮ ነው።
አሜን። አሜን።
እግዚአብሔር ካላየልህ ቦታ 20 ዓመት ከምትኖር እግዚአብሔር ባየልህ ዘመን ጥቂት መኖር ቤቴል ላይ ቤቴልህ ላይ ከእግዚአብሔር ጋር ጥቂት መኖር ይሻላል። መቅዲ እንዴት ነሽ? ቲክቶክ ከሚፈናቀሉ ሰዎች አንዱ።
መንፈሳዊ መፈናቀል ከሚደርስባቸው ሰዎች አንዷ። እንዴት ነሽ? እንኳን ደህና መጣሽ።
አለሁ፣ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና ቆየኝ።
ሁሉ ደግ ነው?
ሁሉ ሰላም ነው ዳጊ፣ ደስ ብሎኛል ስላየው።
ያ በቀትር አንዳንድ ጊዜ በቀትር
ኧረ ደስ ብሎናል እውነት።
አንዳንዴ፣ ሁሌ ባይሆንም አንዳንዴ እመጣለሁ በቀትር።
ደስ ብሎናል። ስንቅ ይሆነናል። ግድ የለም ቆጥበን እንጠቀመዋለን።
ጌታ ይባረክ። ተዘጋጅ እንግዲህ ለመፈናቀል።
እሺ።
እግዚአብሔር ወዳየው መንደር ለመግባት። አንዳንድ ጊዜ ምንድነው መሰለሽ፣ ኤልያስ ደርሶ ተራራው ላይ ደርሶ ግን ሸለቆ ውስጥ ነበር ይላል። ቦታው እኮ ነው፣ ቄርሜሎስ ነው ያለው። እሺ በደንብ ስሚኝ። ያለበት ቦታ ቄርሜሎስ ነው። ቄርሜሎስ ላይ ደርሶ ግን ሸለቆ ላይ ነበረ። የጌታ መንፈስ ምንድን ነው ያለው? ኤልያስ ሆይ አለው፣ በዚህ ምን ታደርጋለህ? ልክ ነህ። ቄርሜሎስ ላይ ነው የመጣው። ከጥሩ አሻሽለሃል። ስሙ ይባረክ።
አሜን አሜን።
እግዚአብሔር ምንጩን አፍርሶታል።
አሜን። በጌታ በኢየሱስ
የክፉን ምንጭ እግዚአብሔር አፍርሶታል።
አሜን። ይፍረስ።
መነሻ ሀሳቡን እግዚአብሔር አፍርሶታል።
ኧረ አሜን በኢየሱስ።
ስለዚህ ማዕበሉ ሊቆም ግድ ነው። ንፋስ ከሌለ ማዕበል ብቻውን ምንም ማድረግ አይችልም። ማዕበሉን የሚያዛምተው፣ ማዕበሉን ብርቱ የሚያደርገው፣ ማዕበሉን ጠንካራ የሚያደርገው ከጀርባው ንፋስ ካለ ነው። ከጀርባው ያለውን ከመታው፣ ኃይለኛው ከተመታ የኃይለኛው ቤት መበዝበዝ ቀላል ነው የሚሆነው።
ሃሌሉያ አሜን።
ስለዚህ ይህንን ጌታ ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ በርቺ፣ ጸጋ ይብዛልሽ።
አሜን። አሜን። ዳጊ እግዚአብሔር አምላክ ይባርክ።
አሜን።
መልእክት እንዳለኝ የእግዚአብሔር ቃል በውስጤ የሆነ confirm እየተደረጉ ነበር። ማታም ህልም እያየሁ ነበር እና ደረቀ። በጌታ በኢየሱስ ስም አሜን። ጸና።
አሜን።
ተባረከ።
ተባረኪ፣ ጸጋ ይብዛልሽ። ሃሌሉያ። አባይነህ ወዳጄ እንዴት ነህ?
እግዚአብሔር ይመስገን። በጣም በጣም እየገረመኝ እየደነቀኝ እየሰማሁ ከጸሎት ብድግ ብዬ ጨርሼ ሶፋ ላይ አንተን እየሰማሁ ነበርና እግዚአብሔር ይመስገን።
አሜን።
አንድ እንትን ማነው እንትና መርዶክዮስ በቤተ መንግስት ድምፅ አልነበረውም። ሀማ ግን በቤተ መንግስት ውስጥ ድምፅ አለው። ቤተ መንግስት የእሱ ነው እና በቤተ መንግስት የሚመላለሰው ሀማ ነው። ግን በታማኝነት የሚኖረው ድምፅ የሌለው መርዶክዮስ ነው። የእግዚአብሔር ድምፅ ስለ መርዶክዮስ በቤተ መንግስት ተገኘ። የእግዚአብሔር ፍርድ ስለ መርዶክዮስ ተገኘ። የእግዚአብሔር ቃል ተገኘ። በንጉሱ አፍ ስለ መርዶክዮስ የእግዚአብሔር ቃል መጣ።
አሜን።
እንደዚህ ነው። ይሄንን እየጸለይኩ ይሄ ነበር እየጸለይኩ የነበረው። እናንተ ስታወራ ተገርሞኝ አሜን አሜን እያልገባውና የእግዚአብሔር ድምፅ የሌላቸው እግዚአብሔር ግን ያዘጋጃቸው ድምፅ የእነሱ ድምፅ ነው የተሰማው ዛሬ።
አሜን።
ለእነሱ ነው ድምፅ የመጣው ዛሬ።
አሜን።
ለእኛ ነው ድምፅ የመጣው። በቤተ መንግስት እኮ እነ ሀማ እኮ እንደፈለጉ ነው የሚያዙት። የሚገርም መስቀያ ያዘጋጀው እኮ በዚህ ምክንያት ነው።
ማህተም አላቸው።
አዎ፣ እንደፈለጉ እያወራሉ እና መግባት ይችላሉ። ግን እነዛ እውነተኞቹ ሀቀኞቹ አገልጋዮቹ የእግዚአብሔርን ነገር በትክክል ይዘው የቆዩ ሰዎች ግን ከቤተ መንግስቱ ውጪ ናቸው። ሰይጣን እንደሱ ነው የሰራው። አሁን በዚህ ዘመን ይህን ነው እያደረገ ያለው እና እውነተኞቹን ከዛ ቦታ እያስወጣ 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 የራሱን ሰዎች አከማችተዋል። አሁን ይሄ የመጣው ድምፅ የእግዚአብሔር ድምፅ ነው ለፍጥረት ሁሉ እግዚአብሔር ለጠራቸው። ምክንያቱም ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱ ያዘጋጀው ይሄ ቃል ነው።
አሜን።
ይሄ ቃል ነው የመጣው ብዙዎችን የሚያሳርፈው።
አሜን።
ምክንያቱም ምንድን ነው የሚጠብቀው መርዶክዮስ? እግዚአብሔርን ድምፅ ነው የሚጠብቀው። ምንም እኮ ሌላ ነገር የለውም። በቃ መታመን ብቻ ነው ያለው እና የእግዚአብሔር ይባርክ። ይህን ጸልዬ ስጨርስ አሁን አንተ ስመጣ እንዲህ ገርሞኝ እንዴት አይነት አልኩ። በቃ አይ እግዚአብሔር መጣ፣ ድምፅ ለሌላቸው ድምፅ መጣ።
አሜን።
ድምፅ የሌላቸው አይታወቁም ብቻ ሳይሆን ድምፅም ጭራሽ የላቸውም። ማንም አያስባቸውም። የሆነ ማን ነው ይሄ ምናምን እየተባለ ከቤተ መንግስት ከዛኛው ስፍራ ወጡ። ለዮሴፍ ማን ነበር ድምፅ የሆነው? እግዚአብሔር ቤተ መንግስት መጣ። ድምፅ የሌለው ሰው ነው እስር ቤት የገባው፣ የተሸጠው፣ የተጣለው። ማን ይናገርለታል? ማን ያወራለታል? እሱ እኮ ነው የሚፈለገው። እሱ ነው ግን በእግዚአብሔር ሀሳብ ግብጽ የወረደው የእግዚአብሔር ድምፅ እስኪመጣ እና ቀጥል። እግዚአብሔር ይባርክ። እውነተኛ ቃል ነው። እኔ በዚህ እየተደነቅኩ ስለ ዳንኤል እየተደነቅኩ የእግዚአብሔር ድምፅ ስለ ዳንኤል መጣ። ጉድጓድ ውስጥ ጥለውት አጨርሰው ነበር የእግዚአብሔር ድምፅ እስኪመጣ ድረስ። በቃ የእግዚአብሔር ድምፅ ንጉሱን እረፍት ነሳ። ከጠሩ ሰዎች የእግዚአብሔር ድምፅ አለ። ያ ድምፅ ነው የተነገረው። ለታሰረችው ማስፈታት የሆነው የእግዚአብሔር ቃል ነው። እግዚአብሔር ይባርክ እና ይህንን
መዝሙሩ ያንተ መልእክት ነው። መዝሙሩ ያንተ መልእክት ነው። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል።
አሜን።
ንጉሱ እግዚአብሔር ምስኪንን ረድቶታል። ቅድም ያንተን ስም ጠርቼ ነበር መዝሙር የዘመርኩትና አንተ አሁን በቃል ስትናገረው ገረመኝ። ታምር ነው ድንቅ ነው ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ተገልብጧል ታሪክ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ሃሌሉያ። ታምር ነው ድንቅ ነው ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። እነዛ በፈረስ እነዛ በሰረገላ ይታመናሉ፣ ተሰነካክለው ወደቁ ይልና እኛ ግን በአምላካችን ጸንተን ቆምን ይላል። አሁን ጸንተ የምትቆምበት ምዕራፍ በጣም ጥቂት ወራቶች ናቸው የቀሩት። በቃ እግዚአብሔር ከወይን መጥመቂያ ወደ ከፍታ የምትወጣበትን አዲስ season አምጥቷል።
አሜን አሜን።
በቃ ጌዲዮን በልቡ እንዳለ ወደሚያደርግበት ስፍራ ነው የወጣው። በልቡ ምንድን ነው ያለው? ያ የአባቶቻችን አምላክ የት አለ ነው ልቡ፣ እሱ ነው ያለው። ቦታው ሴት ነው ያለው ወይን መጥመቂያ ውስጥ። ወይን መጥመቂያ ውስጥ ሆኖ ልቡ ግን ያለው ታምር አድራጊው ጌታ የት አለ የሚል፣ ድንቅ ሰሪው ጌታ የት አለ? በአባቶቻችን ዘመን የሰራው፣ አባቶቻችንን በድል የመራው፣ ባህር የከፈለው፣ ታምር ያደረገው ያ ጌታ የታለ እያለ ነበር የሚጠይቀው። ስለዚህ በዛ ልክ የሚወጣበትን እድል እግዚአብሔር አመጣለት። አንተ ኃያል፣ አንተ ጽኑ ብሎ ከፍታ ላይ የሚቆምበትን ምዕራፍ አመጣለትና ይሄ season ወደ አንተ እግዚአብሔር ይዞ እየመጣ ነው። ተባረክልኝ፣ ጸጋ ይብዛልህ።
አሜን። ተባረኩ።
አሜን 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 አሜን። ኤክሶዶስ ሰላም፣ እንዴት ነህ?
አቤት እግዚአብሔር ሰው።
እንዴት ነህ? ዘጸአት አንተን ሰብከን አንተን ጠራን። እንዴት ነህ? ሁሉ ደግ ነው።
ሁሉ ደግ ነው። ሁሉ ደግ ነው።
ያ እግዚአብሔር ወዳየው ጎርፎ የወጣ ህዝብ እኮ ነው ዘጸአት አይደል?
Yes.
በቃ ሳይከለከል ርቆ የወጣ፣ ሳይገደብ የወጣ፣ ሳይያዝ የወጣ፣ አምላክ ወዳየለት ፍጻሜ የደረሰ፣ ሃሌሉያ። መቅደስ ሊሰራ የተዘጋጀ፣ የእግዚአብሔርን ክብር ሊሸከም የተዘጋጀ፣ ማዳኑን ሊያይ የተዘጋጀ፣ በጎነቱን ሊያይ የተዘጋጀ፣ ሃሌሉያ።
አሜን አሜን።
እግዚአብሔር ሊያሰለጥነው ያዘጋጀው ስሙ ይባረክ።
አሜን።
ይኸውልህ መጽሐፍ ምን እንደሚል ታውቃለህ? በደንብ ስማኝ። እንግዲህ ተግዳሮት ይዞብህ ቢመጣም ጌታ ጸጋውን ይሰጥሃል። ምንም ቅርብ ቢሆን በፊልስጤም መንገድ አልመራቸውም ይላል። ምን ማለት መሰለህ? ብዙ ቅርብ መንገዶች አሉ የሚያስኬዱ። እግዚአብሔር ግን እሱን ሊያውቁበት በሚችሉበት መንገድ ነው የመራቸው። እግዚአብሔር የሚመራ እርሱን የበለጠ በምታውቅበት መንገድ፣
እውነት ነው።
ክብሩን ልታይ በምትችልበት፣ ማዳኑን ልታይ በምትችልበት፣ አባትነቱን ልታይ በምትችልበት፣ በጎነቱን ልታይ በምትችልበት በራሱ መንገድና ፈቃድ ቅርብ እያወካቸው እያያቸው በዙሪያ የሚያስኬዱ ብዙ መንገዶች እያሉ፣ አቋራጭ አማራጮች እያሉ፣ እርሱ በሚፈልገው መንገድ የሕግ መምህር በወሰነው ስፍራ በለቅሶ ሸለቆ በዚያ በረከትን አዟል ይላል።
አሜን።
እርሱ ባዘዘው ስፍራ በዚያ በረከት አለ። እርሱ ባዘዘው ስፍራ ማራ ይጣፍጣል። ሃሌሉያ።
አሜን።
ስንት ወንዝ ባለበት ሀገር እሱን አስትቶ ማራ ባለበት መንገድ መራቸው። ለመሰለ ማራ ላይ ትምህርት አለ። ምን አይነት ትምህርት? እኔ አምላክህ እግዚአብሔር ፈዋሽህ ነኝ የሚል ትምህርት እግዚአብሔር በተግባር ነው ሊሰጣቸው የፈለገው።
አሜን አሜን አሜን።
ማራ ገጠማቸው፣ ፈወሰላቸው፣ አስተማራቸው፣ ከዛ ፈቀቅ አለጋቸው። ስለዚህ የሰማይ አምላክ እግዚአብሔር እያስተማረ፣ ሃሌሉያ፣ እያስተማረ ክብሩን እየገለጠ፣ እያስተማረ ክብሩን እየገለጠ፣ ጭንቅ የሆኑ መንገዶችን እያስጠበቀ ግን ወዳየለ ፍጻሜ መድረስ ይሆናል።
አሜን አሜን አሜን።
ይህን እግዚአብሔር ለስሙ ክብር አድርጓል። የሚመራ ደመና አለ።
አሜን።
ስለዚህ ከዚህ በኋላ ብቻን አይደለም፣ የሚመራ አለ።
ጌታ አሜን።
ቁጭ በል ሲል የሚያስቀምጥ፣ ሂድ ሲል የሚያስኬድ።
አሜን።
ደመናው በተቀመጠበት ሰዓት እንትን ይላል። ደመናው በተቀመጠበት ሰዓት ቁጭ ይላል። ደመናው በተንቀሳቀሰበት ሰዓት ይጓዛሉ።
አሜን።
ያ ደግሞ ደመና አሁን በውስጣችን ሆኖ የሚመራን መንፈስ ቅዱስ ነው። የጌታ መንፈስ ይመራሃል።
አሜን።
እሱ ከማትገኝባቸው ልትገኝባቸው ከማይገቡ አንዳንድ ስፍራዎች ይከለክልሃል።
አሜን።
ታዘዘው።
አሜን አሜን አሜን።
አንዳንዴ shame ይዞ እንዳትሄድ፣ እሱ ቁጭ በል ብሎ ከሄድክ ኪሳራ ነው ያለው።
አሜን።
እርሱ ሂድ ብሎ ከቀረህም ኪሳራ ነው። ይቀድማችኋል፣ ይከተላችሁማል። በችኮላ አትወጡም፣ በመኮብለልም አትሄዱም ነው የሚለው። ስለዚህ የሰማይ አምላክ እግዚአብሔር ይቀድምሃል፣ ይመራሃል። ጌታ ካንተ ጋር ነው። ተባረክ፣ ጸጋ ይብዛልህ።
አሜን። እግዚአብሔር አንተን ይባርክ፣ ብርክ ያድርግ።
አሜን። ተባረክልኝ። ፍሬ ኢየሱስ እንዴት ነሽ? ፍሬ ያለሽ?
አለሁ አለሁ ወዳጅዬ፣ የጌታ ሰላም ከእናንተ ጋር ይሁን። ሁሉ ሰላም፣ እግዚአብሔር ይመስገን። ተባረክ።
አሜን። ሁሉ ደግ ነው።
ሁሉ ሰላም፣ እግዚአብሔር ይመስገን። አለን ከጌታ ጋር።
ዋናው እሷ አይደል?
ጌታ ባይኖር ምን እንሆን ነበር በዚህ ዘመን?
ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣
ተባረክ፣
ቅድስናዬ ነህ ተባረክ፣
ተባረክ፣
ኃይሌ ማትረፊያዬ ተባረክ። ጌታ ይባረክ። እውነትሽን ነው። ጌታ ባይኖር ምን ነበር የሚኮነው?
አሜን።
ምን ነበር የሚኮነው?
መኖሪያችን እውነት ነው።
እንዴት ነበር የሚኮነው? እግዚአብሔር ባይረዳን ኖሮ አላደል? እግዚአብሔር ጣወት መሰለኝ። ይሄ ቃል ለእኔ ነው ያመጣሁት። ሚኒ እንዴት ነሽ? ሚኒ ነው ሚኒ ሚኒ አለሽ? ሚኒ?
አለሁ።
እንዴት ነሽ?
ሰላም፣ እንዴት ነው? የእግዚአብሔር ሰው?
ሁሉ ደግ ነው።
ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን።
አሜን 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 አሜን። ችግር ምንድነው የሚል መዝሙር አለ፣ የድሮ መዝሙር። በዙፋኑ ፊት ሲቀርብ ማጣት ምንድነው ከሙላቱ ፊት ሲቀርብ ይሟሟሉ ይቀልጣሉ መገኘትን ሲረዱ። ሃሌሉያ። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከነገሩኝ በላይ ትልቅ፣ ከሰማሁት በላይ ትልቅ፣ ከነገሩኝ በላይ ትልቅ፣ ከሰማሁት በላይ ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከማውቀውም በላይ ትልቅ፣ ከነገሩኝ በላይ ትልቅ። ሃሌሉያ።
አሜን።
እግዚአብሔር ትልቅ ነው።
አሜን።
ከችግሩ በላይ እግዚአብሔር ትልቅ ነው።
አሜን።
ከተግዳሮቱ በላይ እግዚአብሔር ትልቅ ነው።
አሜን።
ከደረሰብሽ ነገር በላይ የደረሰልሽ ጌታ ትልቅ ነው።
አሜን።
በቃ እሱ ትልቅ ነው።
Yes.
ሃሌሉያ። አንዳንድ ጊዜ ሰይጣን ውሸታም ነው።
አሜን።
ሁኔታዎች ትልቅ እንደሆኑ አስመስሎ ሊስል ይፈልጋል። ከሁኔታዎች በላይ ይኸውልሽ ደቀ መዛሙርቱን ወደ ማዶ ያላቸው ማዕበል ሳይነሳ ነው። አየሽ፣ ትልቅነቱ እዛ ጋር ነው የምታየው።
Yes.
ማዕበል ሲመጣ አይደለም፣ በቃ ሲጨነቁ ግራ ሲጋቡ አይደለም። ከማዕበሉ በፊት ማዶ ብሏቸዋል።
አሜን።
ከማዕበሉ በፊት መድረሻቸውን ነግሯቸዋል። ፍጻሜያቸውን ነግሯቸዋል። መዳረሻቸውን ነግሯቸዋል። ስለዚህ ማዕበል ሲመጣ የምንደነግጠው እኛ እንጂ እግዚአብሔር አይደነግጥም።
Yes.
ችግር ሲመጣ፣ የሆነ ፈተና ሲመጣ፣ የሆኑ የሚያስጨንቁ ነገሮች ሲመጡ እኛ ነን ግራ የምንጋባው፣ እግዚአብሔር አይደለም። ለምን? እግዚአብሔር መዳረሻውን ነግሮናል።
ሃሌሉያ።
በሰላም አደርሳችኋለሁ ካለ ጳውሎስ እንዳለው እንደተናገረኝ እንዲሁ እንዲሆን አምላኬን አምነዋል። ለምን ሲሉ እግዚአብሔር ትልቅ ነው። ሃሌሉያ።
አሜን አሜን።
በቃ ይሄ አሁን ይሄ ቃል ማለት ነው የትኛውም ተግዳሮት በአንቺ ላይ ሲመጣ የምታሸንፊበት ቃል ነው።
Yes.
በቃ እግዚአብሔር ትልቅ ነው ትያለሽ። እንዲህ እንዲህ እኮ አድርጌ እንዲህ እንዲህ እኮ ነው፣ እግዚአብሔር ትልቅ ነው።
አሜን።
ሐናን መተው አንቺ እኮ እንዲህ እንዲህ እኮ ነሽ፣ አንቺ እንዲህ ሆኖብሽ እንዲህ ሆኖብሽ ሲሏት እግዚአብሔር ትልቅ ነው።
Yes.
እግዚአብሔር አዋቂ ነው።
አሜን።
ስራውን የሚመዝን ነው። ያውቃል፣ ይመዝናል፣ ሚዛን አለው። ሃሌሉያ።
አሜን።
Jesus የሚያደርገውን ነገር ያውቃል።
ሃሌሉያ።
ምን ሲያደርግ ምን ሊያደርግ እንደሆነ ያውቃል ጌታ።
በትክክል።
ዓላማ አለው፣ ፕሮግራም አለው፣ ይመዝናል። ሲያዘገይ እንኳን ሲሰጥ ሲያዘገይ እንኳን ዓላማ አለው፣ ፕሮግራም አለው። አዘግይቶ የሰጣት እግዚአብሔር ሳሙኤልን
Yes.
አቆይቶ እግዚአብሔር የሰጣት የከበረን ነገር። ስለዚህ እግዚአብሔር ዘንድ አለች ሚዛን አለ።
አሜን።
ምን የሚያደርግ የሚመዝንበት፣ ስራን የሚመዝንበት ሚዛን አለ። ሃሌሉያ።
አሜን።
አዋቂነቱ ይመዝናል አለች። ስራውን ይመዝናል። እግዚአብሔር አዋቂ ነው፣ ስራውን ይመዝናል አለች። ሃሌሉያ።
አሜን አሜን።
ጌታ አዋቂ ነው።
አሜን።
እግዚአብሔር አዋቂ ነው። ለነገሽ፣ ለፍጻሜሽ፣ ላየልሽ ነገር እግዚአብሔር አዋቂ ነው።
አሜን። አሜን።
ስለዚህ ይመጣሉ፣ ይጠይቁሻል። ማዕበሉ መጣና ጠየቀኝ፣ ዛሬም ታመልኪያለሽ ወይ? ምን ተገኝቶ ሲልሽ እግዚአብሔር አዋቂ ነው።
ኢየሱስ ጌታ ነው።
ዛሬም ልታመልኪ ነው፣ ዛሬም እንዲህ ምን አግኝተሽ ሲል ጌታ አዋቂ ነው።
አሜን።
ስለዚህ ማሸነፊያ መንገድ ነው ይሄ ላንቺ። በቃ የትኛውም ተግዳሮት፣ የትኛውም የሰይጣን ፈተና፣ የትኛውም ጨለማ መጥቶ የሆነ ነገር ሲል አምላክ አዋቂ ነው።
አሜን።
ሃሌሉያ።
አሜን።
ድል እየነሳሽው ትሄጃለሽ።
ሃሌሉያ።
ድል መንሳት ይሆንልሻል።
አሜን።
በወደደን በእርሱ አይደል የሚለው ከአሸናፊዎች ሁሉ እንበልጣለን።
አሜን።
በቃ የሚያስበልጥ መንፈስ አለ። በልጠን የምንገኝበት መንፈስ አለ።
አሜን።
ጳውሎስ የበለጣቸው በተነገረው ድምፅ ነው እንጂ አብሮ ተናውጠዋል። አብሮ 14 ቀን ፀሐይ አላየም። አብሮ መርከብ ተሰብሮበታል። አብሮ የሞትን ድምፅ ሰምቷል። ብልጫ ያገኘው እግዚአብሔር የተናገረውን ድምፅ ወደ እርሱ ሲመጣ ነው።
አሜን።
ከመካከል ድንገት ጮክ ብሎ አይዟችኋል እንዴ ምን ተገኘ ሲሉት የማመልከው እግዚአብሔር፣ ሃሌሉያ፣
አሜን አሜን። ሃሌሉያ።
የማመልከው እግዚአብሔር በዚህች ሌሊት ተገልጦልኛል አለ። ለካ ሰው ሲገለጥለት ነው የሚበረታው።
በትክክል።
እኔ 13 ቀን እኮ አልሰበከም። 13 እኮ አብሮ ሲናወጥ ነበረ። ምን ይሻላል ሲል ነበር። አብሮ ምን ይሻላል እንደው ምን ብናደርግ ነው የሚሻለው ሲል ነበረ። 14ኛው ቀን ላይ ግን መገለጥ መጣ።
ሃሌሉያ።
የእግዚአብሔር ድምፅ መጣ። የመለኮት ድምፅ መጣ። ከሰማይ የሆነ ድምፅ መጣ። የሚያበረታው ድምፅ መጣ። ስለዚህ አይዟችሁ አላቸው። ምን ተገኘ? ትላንትና አብረን ስትጨነቅ አልነበር? ትላንትና አብረን ስትናወጥ አልነበር? ነበረ። ዛሬ ድምፅ መጥቷል አለ።
አሜን።
በዚች ሌሊት ተገለጠልኛል። ሃሌሉያ።
አሜን አሜን።
በዚች ሌሊት የተገለጠልኝን አምነዋለሁ አለ። ሃሌሉያ።
አሜን።
እንደተናገረኝ ማዶ በሰላም ትደርሳላችሁ ብሎናል። በሰላም ያደርሰናል አለ። ሆነለት እንደሱ።
አሜን።
ስለዚህ እግዚአብሔር እንደሱ አድርጓል።
አሜን።
ለስሙ ክብር። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። ጌታ ኢየሱስ ዘመንህን ይባርክ።
አሜን።
ተባረክ፣ ከፍ በል።
አሜን። አሜን። ሃሌሉያ። ቶሎ ቶሎ ለምን እንደምል ገብቷችኋል። ስራ ገቢ ስለሆንኩ ነው ከሰዓት። ስለዚህ ድንኳን ስለምንሰፋ ማለት ነው። ድንኳን እየሰፋን ነው የምናገለግለው።
ዳጊ።
አቤት አቤት።
የኔ አባት ጸልይልኝ። በትግርኛ ነው የማወራው፣ አማርኛ አልችልም።
ዋይ እየቻልሽ አይደል እንዴ? እኔ ራሱ እኮ ትግርኛ በትግርኛ ልጸልይ እኔ። አንቺ ትግርኛ እኮ ለተቃውሞ ጸሎት ደስ ሲል እ?
ይፍረስ፣ ድዋዕዋዕ ይበሉ ብሽም ጎይታ ኢየሱስ ክርስቶስ ስትይ በስመ አብ የሆነ በቃ ምሽግ ምናምን አይቀርም፣ ፍርስርስ ነው የሚለው። ቀንጢጠዮ ብሽም ጎይታ ኢየሱስ። ቬስትሮስ የሚባል ሀገር ሂጄ አንዲት ስትጸልይ ሰምቻት በትግርኛ። በቃ ከዛ በኋላ ጠላትን ስቃወም እኔ በትግርኛ ነው አልኩ። ቀንጢጠዮ ብሽም ጎይታ ኢየሱስ።
አሜን።
ይቀንጠጥ። አሜን።
አሜን።
ራቁቱ ይቅር ማለት ነው። አይገርማችሁ? ራቁቱ ይቅር፣ ጠላት ራቁቱ ይቅር በጌታ በኢየሱስ ክርስቶስ ስም። ተግዳሮት የሚገዳደር፣ እንቅፋት የሚደረድር በጌታ በኢየሱስ ስም ድዋዕዋዕ ይበል።
አሜን።
ብሽም ጎይታ ኢየሱስ ድዋዕዋዕ ይበል። መንገድ የሚዘጋ፣
አሜን።
መንገድ የሚዘጋ፣ ነገርን የሚያዘገይ አዘጊ መንፈስ። በነገራችን ላይ ሰይጣን አዘግይቶ ምን ሊጠቀም ነው ካላችሁ ልብን ያዝላል። ገብቷችኋል? በማዘግየቱ ልባችሁን ያዝላል። ልባችሁ ሲዝል ታጉረመርማላችሁ። ስታጉረመርሙ ከእግዚአብሔር ጋር ትጣላላችሁ እንጂ እናንተን መንገድ በመዝጋቱ ብቻ አይደለም። Step ኦች አሉት፣ step ኦች አሉት። የሆነ ነገር ሲያደርግ የሆነ ነገር ዓላማ ይዞ ነው። ስለዚህ አዘጊ መንፈሶች፣ ዳንኤል እኮ 21 ቀን የጾመው በመጀመሪያው ቀን እኮ ጸሎቱ ተሰምቷል። አዘጊው ግን ሲያዘገይበት የታለ እግዚአብሔር ሊያስብለው፣ ይኸው ትጮኻለህ፣ ይኸው ትጸልያለህ፣ የታለ መልስ የመጣልህ ሊለው ነው። ስለዚህ አዘጊ መንፈሶች ማዘግየታቸው እናንተ ውስጥ የሚያመጣው ተጽዕኖ በእግዚአብሔር ላይ ያለውን እምነታችሁን ነው የሚገዳደረው። ጌታን እያመንኩት፣ ጌታን እየጠበቅኩት ለምን እንደዚህ ዘገየብኝ፣ ለምን እንደዚህ ብላችሁ እንድታጉረመርሙ፣ ከእግዚአብሔር ጋር እንድትጣሉ ማለት ነው። በጌታ በኢየሱስ ስም አዘጊ መናፍስቶች የተመቱ ይሁኑ።
አሜን።
ሰዎችን ሊጠቀም ይችላል። Document ህን ሊያዘገየው ይችላል። የሆኑ የሆኑ ነገሮችን ሊያዘገይ ይችላል። እንደሱ አድርጎ ግን የሚያጣላ ከእግዚአብሔር ጋር ነው። በጌታ በኢየሱስ ስም ስምረት አዘጊ መንፈስ ተመቷል።
አሜን።
ዘድንጉይ መንፈስ ተወቂዑ።
አሜን።
ዘደናጉይ ይበሃል ብትግርኛ?
እወ።
ዘደናጉይ፣ ብምድንጓይ ድማ ካብ ኣምላክ ካብ እግዚኣብሔር ዘሎ ምስጋና ዘጉድል ማለት እዩ። ምስጋና ዘጉድል፣ ከይተመስግንዮስ ገለገለ ነገራት ኣጉዲሉ ኣበየሎ ኣምላኽኪ ዝብል ማለት እዩ። ኣበየሎ፣ እንታይ ገይሩልኪ ኣምላኽኪስ፣ እንታይ ገይሩልኪ፣ እንታይ ሰሪሑልኪ? እየቻልኩ ነው ትግርኛ በእውነት እዚህ ቲክቶክ አገልግሎት ላይ ለረጅም ጊዜ እንትን ብዬ ስለማላቅ። ስለዚህ እግዚአብሔር አዘጊ መንፈስ መጥቶልሻል።
አሜን።
ኣደንጓይ መንፈስ ተወቂዑ።
አሜን።
ብሽም ጎይታ ኢየሱስ ክርስቶስ ተወቂዑ።
አሜን።
ዘደንጉይ፣ ብምድንጓይ ድማ ልብኺ ዘድክም፣ ነፍስኺ ዘድክም፣ ዘዝሕል፣ ኣበይ ኣሎ፣ ኣበይ ኣሎ ጎይታ፣ ኣበይ ኣሎ፣ እንታይ ገይሩለይ እናበለ እቲ ዝተነገረልኺ ተስፋ ቃል ዘደንጉይ መንፈስ ኣሰራርሓ ተወቂዑ ብሽም ጎይታ ኢየሱስ።
ኣሜን።
ሃሌሉያ።
ኣሜን።
ጎይታ ከምኡ ገይሩ ንስሙ ንእግዚኣብሔር ክብሪ ከምኡ ገይሩ ኣሎ። ትባረኪ፣ ተከናወኒ። ጌታ ካንቺ ጋር ነው።
ተባረክ ዘኪ። ኣሜን።
ኣሜን። ሃሌሉያ። ትግሬ ትመስለኝ ነበር። እኔ ሁሉም ነኝ። ደቡብ ነኝ፣ ወሎ ነኝ፣ አማራ ነኝ፣ ጉራጌ ነኝ። ስለዚህ በሞላው አሁን ደግሞ ስፔንስክ ነኝ። ሁሉንም ማለት ነው። ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። ሩት፣
አሜን።
ሩት እንዴት ነሽ? የእኔ ልጆች ሩት፣ ሩት አለሽ?
አለሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም፣ ሁሉ ደግ?
ሁሉ ሰላም።
እናምናለን፣ እናምናለን፣ ጨለማው ሲገፈፍ እናያለን። እናምናለን፣ እናምናለን። ሃሌሉያ፣ ስሙ ይባረክ። እዚህ ኖረህ ቢሆን አለች አይደል? በነገራችን ላይ እግዚአብሔር ጊዜ ያለው ሩት፣ ሁሌ የሚመጣው በራሱ ጊዜ ነው። ሁሌ የምናገረው ቃል አለ። በማርታ ጊዜ ኢየሱስ ቢመጣ አልዓዛር ይፈወሳል። በኢየሱስ ባይረዳን ኖሮ፣ ሰዎች በእኛ ላይ በተነሱ ጊዜ አለ፣ ቁጣቸው በላያችን በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበራል። ግን አለ ለጥርሳቸው ንክሻ አሳልፎ ያልሰጠን እግዚአብሔር ይባረካል።
ባረክ። አሜን አሜን አሜን። ይባረክ።
አሁን ለምንኖርበት መኖር ትላንትና እግዚአብሔር አሳልፎ ያልሰጠን ጥበቃ ነው። ታልፈን ተሰጥተን ቢሆን ዛሬን መኖር አንችልም ነበረ። ምክንያቱም ምንድነው የሚለው? ቁጣቸው የሚያሰጥም ነው አለ። ቁጣቸው የሚባላ ነው። ቁጣቸው መንገድ የሚያስቀር ነው። ግን አሳልፎ ያልሰጠን ጌታ ይባረካል። ስለዚህ ለጠላቶችሽ ንክሻ እግዚአብሔር አሳልፎ አልሰጠሽም።
አሜን አሜን አሜን። ኢየሱስ ጌታ ነው።
እንደዛ ስለሆነ አሁን ማየት ችለሻል። ጌታ ከአንቺ ጋር ነው። ክፉ አያገኝሽም።
አሜን አሜን።
መቅሰፍትም ወደ ቤትሽ አይገባም።
አሜን አሜን።
ተባረኪልኝ። ጸጋ ይብዛልሽ። አሜን። ካብ እንዴት ነሽ?
በነገራችን ላይ ዳግዬ ሰሞኑን ስጸልይበት የነበረውን ነገር ነው መልስ የሰጠኝ ጌታ ባንተ አልፎ ተናግሮኛል። ጌታ ስሙ ይባረክ።
አሜን አሜን። ሃሌሉያ።
ሌሊቱን ሙሉ የአንቺ ነገር በእጄ ነው የሚለውን መዝሙር ስሰማ ነው በህልም ያደርኩትና አሁን ደግሞ confirm አደረግልኝ። ተባረክ። ጌታ ስሙ ይባረክ ለዘላለም፣ ክብሩን እሱ ይውሰድ።
አሜን። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ካብነሽ ሰላም ላንቺ ይሁን። እንዴት ነሽ?
ሰላም ሰላም፣ እንዴት ናችሁ ቅዱሳን?
ሁሉ መልካም ነው።
ሁሉ መልካም፣ እግዚአብሔር ይመስገን።
ዛሬ እንግዲህ ከሰፈር እየወጣን ነው። ከሰፈር ውጡ ብሎናል ጌታ። ከሆነ ሰፈር ውጡ ብሎናል።
አዎ፣ በጣም ትምህርቱ ዛሬ የኔ ነው እያልኩኝ ነበረ። እኔ ወደ ጌታ እንድመጣ ፈልጋለሁ። መንደር ውስጥ ገብታ ጠፍታብኛለች ከማይሆን ሰው ጋራ፣ ከቤተሰብ ጋራ፣ ሃይማኖተኝነት ውስጥ እየጸለይኩ ነበር እግዚአብሔር ቢረዳኝ እያልኩኝ።
ያመለጠ እኔ ነኝ ያመለጠ የሚለው መዝሙር እየዘመርሽ ያመለጠ እኔ ነኝ።
ካመለጥኩበት መንደር ገብታብኛለች፣ እግዚአብሔር ያስመልጥልኝ።
አይ ገና ገና ብዙዎችን ታስወጫለሽ፣
አሜን።
ብዙዎችን ታስመልጫለሽ፣ ከመንደር ይዘሽ ትወጫለሽ፣ ብዙዎችን ከእስራት ትፈቻለሽ፣ ቀንበርን ትሰብሪያለሽ፣ እስራትን ትፈቻለሽ። እግዚአብሔር ሲጠራኝ ከዚያ መንደር ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ አምላኬ ሲያወጣኝ ከዚያ ሰፈር ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር፣ በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር።
አሜን።
ስለምን ተቆጣ ያ ጠላቴ አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴ፣ ስለምን ተመኘው ጠላት ሞቴን። ሃሌሉያ ስሙ ይባረክ። እግዚአብሔር ለተለየ ፕሮግራም መርጦሻል።
አሜን።
ገብቶሻል። እግዚአብሔር ለራሱ ፕሮግራም ለራሱ ዓላማ ብዙ ልታደኝለት ብዙ ስራትን ልትፈችለት በምትችይበት መንገድ ሊያሰማራሽ ቅድም ልክ እንደ ጸለይ ነው እንደ ውርንጭላዋ መፈታቷ ለብዙዎች ጥቅም እንደሆነ፣ ለብዙዎች ምስጋና እንዳመጣ፣ ለብዙዎች እልልታ እንዳመጣ፣ መፈታትሽን ለብዙዎች በረከት ሊያደርግ፣ ሃሌሉያ፣ እግዚአብሔር ለዛ ክብር ጠርቶሻል።
አሜን። አሜን።
ለምስጋና ሊያደርግሽ፣ ለእልልታ ሊያደርግሽ፣ የክብር መንፈስ ሊገለጥ፣ የማዳኑ እጅ ሊገለጥ፣ በጎነቱ ሊገለጥ፣ የምስጋና ምክንያት ልትሆኝ ገና ትልልቅ ሰዎችን ሳይቀር እግዚአብሔር አሳልፎ ይሰጥሻል።
አሜን። አሜን። አሜን።
በእድሜ ትልቅ የሆኑ በእጅሽ እግዚአብሔር አሳልፎ የሚሰጥሽ ሰዎች አሉ።
አሜን። አሜን። በኢየሱስ
እግዚአብሔር እጅሽ ላይ አሳልፎ የሚሰጣቸው ሰዎች አሉ።
አሜን።
እሱን ሳያውቁ የማያልፉ ሰዎች አሉ።
አሜን።
በእድሜ በጣም የተለቁ የመጨረሻ ዘመናቸውን እግዚአብሔር አሳልፎ ይሰጥሻል።
አሜን። አሜን። በኢየሱስ አሜን።
ይህን ጌታ ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። ጸጋ ይብዛልህ። አሜን።
አሜን። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ ሃሌሉያ፣ ካፌ አላወርድም ይህን ስምክን። ሀና ኤልያስ እንዴት ነሽ?
አለሁኝ ዳጊ።
ሰላም ነው? ሁሉ መልካም ነው?
እንዴት ነህ? ይመስገን።
ሁሉ ደግ ነው?
ሁሉ ደግ፣ ሁሉ ሰላም።
አሜን አሜን አሜን።
አሜን።
አለኝ የምለው ተስፋ ማደርገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ። አለኝ የምለው ሃሌሉያ ተስፋ ማደርገው የምመካበት ፊትህን ብቻ ነው። በጣም ብዙ ትምክቶችን እያራቀ እያራቀ እሱ ብቻ፣ መጽሐፍ ምን እንደሚል ታውቂያለሽ? ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል።
አሜን።
በቃ ብቻውን ሊመራ ሲወድ አብረው ሊመሩ የሚፈልጉ ነገሮች ካሉ ገለል ያደርጋቸዋል። ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳሁ አለ፣ ረዳቴ ከወዴት ይምጣ አለ። ቀጥሎ እንደዚህ ይላል፣ ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ይወርዳሉ አለ። ሃሌሉያ።
አሜን።
ረዳቴ ከእግዚአብሔር ዘንድ ነው። እርዳታው ከላይ የሆነ በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው። እርዳታው ከሰማይ የሆነ፣ እርዳታው ከእግዚአብሔር የሆነ፣ ሰማይ የሚያግዘው፣ ሃሌሉያ፣ እግዚአብሔር ሊረዳው ዘንበል የሚልለት፣
አሜን።
ነገሩን ሊቀይር ታሪኩን ሊቀይር የሚመጣለት እግዚአብሔር አምላክ የሆነለት ሕዝብ ምስጉን ነው። ስለዚህ ጌታ ከአንቺ ጋር ነው። ብቻውን ይረዳሻል። ብቻውን ተአምራትን ያደርጋል። ነገሮችን ለክብር ይቀይራል።
አሜን።
ተባረኪልኝ።
አሜን። ዳጊ ተባረክ።
አሜን። ጸጋ ይብዛልሽ። አሜን።
አሜን አሜን።
ሃሌሉያ። አቤት አቤት። እሺ።
ይቅርታ በጣም እኔን ባርከኝና በቃ ደርሻለሁ። ልወልድ ትንሽ ነው የቀረኝና እኔንም በሆድ ያለውንም ባርከንና።
አንቺማ እኮ የመጀመሪያውን ባርኮት የወሰድሽው
እኔ ነኝ።
አንቺ ነሽ። ስለዚህ እግዚአብሔር በስፍራ ይባርክሻል። አሁን እኮ አልፎ እኮ ተናገረሽ። አሁን ስለሚሆነው ሳይሆን ደስ የሚለኝ ጌታ የሚመጣውን ዘመን አብርሃምን እግዚአብሔር የ400 ዓመት ታሪክ ነገረው። ልጆቹ ወደ ግብፅ ሂደው በጸና እጅ በተዘረጋ ክንድ አይኖርም እኮ እንኳን አብርሃም ዮሴፍ የለም፣ ያዕቆብ የለም፣ የልጅ ልጆቹ እንኳን ሳይቀር የሉም። ግን ስለሚመጣው ዘመን እግዚአብሔር ነገረው። አሁን እግዚአብሔር ስለ ስፍራ ነው እየተናገረ ያለው። እውነተኛ ስፍራ ቦታ ነው፣ ግን ያ ቦታ እንትን አይደለም፣ ተራራው ላይ ነው። ቦታው ተራራ ላይ ነው፣ ግን እዛው ተራራ ላይ ደግሞ ሸለቆ አለ። ገብቶሽ እንደሆነ አላውቅም ሀሳቡ።
ገብቶኛል።
ኤልያስ ተራራው ላይ ነው ያለው፣ ቄርሜሎስ ላይ ነው ያለው፣ ግን ቦታው ሸለቆ ነው። ስለዚህ እግዚአብሔር ልክ ነህ እኮ ቦታው ላይ መድረስህ ልክ ነው አለው። ቦታው ላይ መድረስህ ልክ ነህ፣ ቄርሜሎስ ላይ ነው ያለው ልክ ነህ፣ ግን ሸለቆ ላይ አይደለም የምፈልግህ ከፍታው ላይ ነው አለው። ያኔ ከፍታው ላይ ሲወጣ ፊቱን ሸፈነ። እግዚአብሔር በዝምታ በሚመስል መንገድ ተገለጠለት። ቀጥሎ ምን እንደነገረው ታውቂያለሽ? ሶስት step ነገረው። ካንተ በኋላ ነብይ የሚሆነው አለ፣ ካንተ በኋላ ንጉስ የሚሆነው አለ፣ ካንተ በኋላ በአሕዛብ ላይ ንጉስ የሚሆነው፣ በእስራኤል ላይ ንጉስ የሚሆነው ብሎ ሶስት step ኦችን ነገረው። ከኤልሳ የተረፈው እዩ፣ ከኢዩ የተረፈው አዛሄል ብሎ ከሱ መነጠቅ በኋላ የሚሆኑትን ነገሮች ሳይቀር መልሶለት ሄደ። ስለዚህ እግዚአብሔር እዛው ስፍራ ላይ የሚያስተካክለው ነገር አለ፣
አሜን።
የሚያመቻቸው ነገር አለ።
አሜን።
ወደ ትክክለኛው እግዚአብሔር ወደሚፈልግሽ ትክክለኛው ስፍራ shift ያደርጋል።
አሜን።
በቦታው ላይ shift ያደርጋል።
አሜን።
ገብቶሻል? አንዳንድ ጊዜ የውስጣችን ጩኸት ሌላ ነው፣ ሰዎች የሚሰጡን ወንበር ደግሞ ሌላ ነው። እግዚአብሔር የሰጠን ውስጣችን የሚጮኸው የሚንተከተከው ነገር ሌላ ነው። አንዳንድ ሰው፣ እሺ ምሳሌ ልስጥሽ። አንዳንድ ሰው ወንጌላዊ ሆኖ እያለ ፓስተር ያደርጉታል። ምሳሌ ነው፣ እሺ ላንቺ አይደለም። ከዛ ሰውየው የዳኑትን ቅዱሳን ኢየሱስ ያድናል እያለ ይሰብካል።
ገብቶሻል? ሰውየው የተሰጠው ነገር ውስጡ ያለው ጩኸት ሌላ ነው። ውስጡ ያለው ሸክም ሌላ ነው። የተሰጠው ቦታ ደግሞ ግዴታ በቃ መግብ ተብሏል። ስለዚህ ሊመገቡ ባያድንም ብሎ የተቀመጡትን ሰዎች ያድናል። ባያድንም ብሎ እኮ በቃ ጴንጤ እኮ ራሱን ሰጥቷል። ያድናቸዋል እያለ ይሰብካቸዋል። ለምን? ጩኸቱ ሌላ ስለሆነ፣ ውስጡ ያለው ጩኸት ሌላ ስለሆነ። ስለዚህ ጊዜና እድል እግዚአብሔር ሁለቱን ያገናኛቸዋል እንደሚል በውስጥ ያለን ጩኸትና የእግዚአብሔርን ፍቃድ ሁለቱ ሲገናኙ እንደ አጋጣሚ ሩት ቦዔዝ እርሻ ላይ ተገኘች ይላል። የአጋጣሚ ለእሷ የዘላለም እቅድ የእግዚአብሔር ፕሮግራም የሚፈጸምበት አጋጣሚ ነበረ። እግዚአብሔር በእሷ ውስጥ ያስቀመጠው ነገር ተገልጦ ለክብር የምትወጣበት ጊዜ ነበረ እና በሰላም ተገላገይ። እግዚአብሔር ይባርክልሽ። ብዢ እህታችን እልፍ አላፍ ሁኚ። ዘርሽ የጠላትን ደጅ ይውረስ። የረገጥሽውን ስፍራ እግዚአብሔር አሳልፎ ይስጥሽ። በብዙ በረከት ተባረኪ። በስፍራሽ ተባረኪ። በእውነተኛ ቦታሽ ተባረኪ።
አሜን። ዳጊ
ተባረኪልኝ። ተከናወኒ። አቅፈሽ ነይ ደግሞ።
እሺ። አሜን።
አሜን። ሃሌሉያ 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 አሜን። የሆነ ሰውማ ከመንደር ወጥቷል። እኔ ልሆን እኔ ሆንን ጌታ ሆይ እኔ ሆንን እያልኩ ነው። ይሄ ቃል ለእኔ ነው።